ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ የዕለቱ ጉዳይ ፕሮግራማችን ጀምሯል። ከትላንት ወዲያ በተካሄደው የሀገራዊ ምክክር ኮሚሽኑ አጀንዳ የማሰባሰብ ይፋዊ የማስጀመሪያ ስነስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ንግግር ማድረጋቸው ይታወሳል። ከንግግራቸው ውስጥ ስለ ሽግግር መንግስት የተናገሩበት ክፍል የተለየ ትኩረት ስቧል። ሰሞኑን የእኛን ሚዲያ ጨምሮ በተለያዩ ሚዲያዎች ውይይት እየተደረገባቸው ካሉት የታዋቂው ፖለቲከኛ አቶ ልደቱ አያሌው ሁለት መጣጥፎች አንደኛው የሽግግር መንግስትን ጉዳይ የሚመለከት ነውና ንግግራቸው ለአቶ ልደቱ የተሰጠ ምላሽ ተደርጎ በብዙዎች ተወስዷል። እኛም በትላንቱ ከአድማጮች መድረክ ፕሮግራማችን ላይ የአቶ ልደቱን አጭር ምላሽ አስደምጠን ከእናንተ ከፕሮግራማችን ተከታታዮች ጋር ተወያይተንበት ነበር። በቀጥታ መስመር ሳታገኙን ስትቀሩ በመልእክት መስጫ ሳጥኑ አስተያየታችሁን ከተዋችሁልን መካከል የአንድ አስተያየት ሰጭን መልእክት ላስቀድምና ወደ ዕለቱ እንግዳ ያልፋለሁ።
አሁን ባነሳችሁት ሀሳብ ላይ እኔም ሀሳብ መስጠት ፈልጌ ነበረ። ለነገሩ የሽግግር መንግስት ጥያቄ የሚቀርበው በስልጣን ላይ ላለ መንግስት ሆኖ የትም ሀገር ሰምቼም አንብቤም አላውቅም። አንድ መንግስት በኃይልም ይሁን በሌላ መንገድ ከፈረሰ በኋላ የሚቀርብ ጥያቄ ነው የሽግግር መንግስት ጥያቄ። ስለዚህ ይሄ መንግስት አነሰም በዛ በመንግስት በህዝብ ተመርጫለሁ ባይ ነው። ስለዚህ ስልጣኑን መልቀቅ የሚችለውም እንዲለቅ የሚፈለገውም ዲሞክራሲ እንዲያብብ ከተፈለገ ሊሆን የሚገባው ስርዓታዊ በሆነ መንገድ በምርጫ ፍትሃዊና አካታች ዲሞክራሲያዊ በሆነ ምርጫ እንዲለቅ ማድረግ እና ማስገደድ፣ በዛ የተለያዩ ጫናዎችን ማሳደር ነው። ያን ማድረግ ካልተቻለ ደግሞ በኃይል ከስልጣን እንዲነሳ ማድረግ ነው። ከዛ በኋላ ነው የሽግግር መንግስት ሊፈጠር የሚችለው። አሁን የቀረበው ጥያቄ ተገቢ ያልሆነ ጥያቄ ነው። ተገቢ ጥያቄ ጠይቆ መልሱ ተገቢ አይደለም ብሎ መናገር አላዋቂነት ይመስለኛል። ስለዚህ ተገቢ ጥያቄ አልቀረበም። ደግሞ ሽግግር መንግስቱን በተመለከተ የቀረቡ ሀሳቦች አቶ ልደቱ ራሱ ያቀረበውን ብንመለከት አንደኛ መፍትሄ ሊመጣ የሚችለው ከጠቅላይ ሚኒስትሩ ነው ይልና ጠቅላይ ሚኒስትሩ ይህንን ለማድረግ ያለው እድል ከዜሮ በታች ነው ይላል። ስለዚህ ከዜሮ በታች ለሆነ ነገር ለምን ጊዜ እናጠፋለን? እንዲሆን የሚፈለግ ነገር ከ50% በላይ ተስፋ ሲኖረው ነው አንድ ነገር proposal የሚቀርበው ወይንም ደግሞ አንድ ነገር ይሆናል ተብሎ ቅድመ ዝግጅት የሚደረገው። አሁን አቶ ልደቱ ያቀረቧቸው አማራጮች ሁሉም ከ50% በታች ናቸው። ስለዚህ ተስፋ በሌለው ነገር ላይ የሽግግር መንግስት እከሌ ይካተት፣ በዚህ ሰዓት ይጀመር፣ በዚህ ሰዓት ይለቅ፣ ከነከሌ ይሄ ይጠበቃል፣ ከሽግግር መንግስቱ ይሄ ይጠበቃል የሚባሉ ነገሮች ሁሉ ጉንጭ አልፋ ነገሮች፣ ዝም ብሎ ጊዜ መግደያ ነገሮች ይመስሉኛል። ስለዚህ የቀረበው ጥያቄ ተገቢ አይደለም። በወቅቱ የቀረበ ነገር አይደለም። በህይወት ያለ መንግስት ላይ የሚቀርብ ነገር አይደለም። ሊመስል የሚችል ነገር አይደለም። ስለዚህ ይሄ መፍትሄ ነው ተብሎ ሊወሰድም ብዙ ውይይቶች ሊካሄዱበት የሚችል ነገርም አይደለም። አመሰግናለሁ።
እሺ፣ እንግዲህ የአድማጫችን አስተያየት ይሄንን ይመስል ነበር። በነገራችን ላይ ለምንጊዜም ሚዲያ አዘጋጆች የሚኖሯችሁን ጥያቄዎችም ሆነ በዚህ ጉዳይ ጥያቄ ያለኝ የምትሉት ሀሳብ ሲኖር ላኩልንና ሰኞ ሰኞ የሚመለከታቸውን ግለሰቦች እየጋበዝን ወይም ራሳችን ምላሽ እንሰጥበታለን ብለን ነበር። ጥያቄዎች ሲኖሯችሁ ብትልኩልን ያልነውን ማድረጋችንን እንደምንቀጥል ለማስታወስ ነው። ወደ እንግዳ ያልፋለሁ። ልደቱ፣ ግብዣዬን ተቀብለህ ስለተገኘህ በጣም አመሰግናለሁ።
ርዕዮት፣ እኔም ስለጋበዝሽኝ በጣም አመሰግናለሁ። ያው የዛሬ ውይይታችን ጠቅላይ ሚኒስትሩ ባደረጉት ንግግር ዙሪያ ነው እንጂ በዚህ በሽግግር ሰነዱ ዙሪያ የሚደረገው ውይይት ከሳምንት በኋላ ነው የምንጀምረው። ያው ያቀድነው በዛ ጊዜ ስለሆነ እና አድማጮች ይሄን ቢገነዘቡት ጥሩ ይመስለኛል። እና አሁን አንድ ወንድሜ ያቀረቡትን ማስተያየት ከዛ አንጻር ብናየው ያነሷቸው ሀሳቦች አሉ። እነዚህ ሀሳቦች በውይይቱ ሂደት የሚስተናገዱ ነው የሚሆኑት፣ ማለት በአቋም ደረጃ ያስቀመጧቸው ማለት ነው። ግን በአቋም ደረጃ ያላቸውን ልዩነት አከብራለሁ። ለምሳሌ ምን ብለዋልኝ? በምርጫ ነው ለውጥ ሊመጣ የሚችለው እዚህ ሀገር።
ብለው አቋም ይዘዋል። ይሄ ጥሩ አንድ አቋም ነው፣ ሊያከራክር የሚችል ነገር ነው ማለት ነው። የለም ይሄ መንግስት በምንም መልኩ በምርጫ ለውጥ እንዲመጣ ፍላጎት ያለው አይደለም ብለን የምናምን ደግሞ ሌላ አማራጭ አቅርበናል። ስለዚህ አከራካሪ መሆኑ ምንም ጥያቄ የለውም። እንደዛ ብሎ ሀሳብ ማቅረባቸውም ችግር የለውም። በቃ በምርጫ ነው የሚመጣው ብሎ ማለታቸው አንድ አማራጭ ተደርጎ ሊታይ ይችላል። አንድ መከራከሪያ ተደርጎ ሊታይ ይችላል። ከዛ በተቃራኒ ደግሞ ይሄ መንግስት በፍጹም በምርጫ እምነት የለውም፣ የምርጫ ውጤትንም በጸጋ ሊቀበል የሚችል አይደለም፣ በተግባር እያሳየ ያለውም ከዚህ ተቃራኒ ነው ብለን የምናምን ደግሞ ኢትዮጵያ ውስጥ አሁን በምርጫ ወደ ዘላቂ ሽግግር መግባት አይቻልም የሚል እምነት አለን እና እንደ አንድ መከራከሪያ ነጥብ አድርገን ብናየው ችግር የለውም ማለት ነው። እና ይሄ ክርክሩን ግን አሁን አላነሳውም፣ ወደፊት የምንቀጥልበት ይሆናል ማለት ነው። ግን ወንድሜ ያቀረቡት ነገር ላይ እንደው ሀሳብ ሳልሰጥበት ማለት የሌለብኝ እንደዚህ አይነት የአቋም ልዩነት ሲኖር የአቋም ልዩነትን ማቅረብ በጣም የሚፈለግ ነገር ነው። ሰነዱም ለውይይት ነው የቀረበው። እንደዚህ አይነት ሀሳቦች እንዲቀርቡ ስለተፈለገ ነው። የአቋም ልዩነቶች ወደ ውይይት መድረክ መጥተው በቅንነት ተወያይተንባቸው የጠራ አቋም እንዲኖረን ተፈልጎ ነው እና በልዩነት የሚነሱ ነጥቦች እንደ አጋዥ ነው የምቆጥራቸው፣ እንደ በጎ እንደ ገንቢ ትችት ነው የምቆጥራቸው። ይሄ አንድ ነገር ነው። ነገር ግን አንዳንድ ጊዜ ስንተች ደግሞ ሁለት ነገር፣ አንደኛ መገንዘብ አለብን፣ በትክክል ማንበብ አለብን። ካነበብን የተረዳነውን ነገር ነው መተቸት ያለብን። አንድ ሁለተኛ ትችታችንም ደግሞ ቅንነት ሊኖረው ይገባል። እንዲሁ ዝም ብሎ ለመቃወምና ለመተቸት ሳይሆን contribute ለማድረግ አስተዋጽኦ ለማድረግ መሆን አለበት። አሁን ሁለት ነገሮች አይቻለሁ። ለምሳሌ ወንድሜ ምን አሉ? ይሄ ጥያቄው ለመንግስት መቅረቡ ትክክል አይደለም አሉ። እኔ ለመንግስት ያቀረብኩት የሽግግር መንግስት ጥያቄ የለም። አሁን ሰሞኑንም ያቀረብነው ለተቃዋሚው ጎራ
አዎ፣ ምናልባት አነጋገራቸው እሱ ላይ እንዳልከው ግራ ያጋባል። አንተን ለመንግስት እንዳቀረብክ አይነት ከሆነ ትቀጥልበታለህ፣ እሱንም ምላሽ እንሰጥበታለን። እንደዛ አይደለም። የእኛን ጥያቄ ከሆነ ምናልባት ትላንት ስናነጋግር ከእንግዲህ የሽግግር መንግስት በኢትዮጵያ አይኖርም ብለዋል አይደል ጠቅላይ ሚኒስትሩ? ያው ንግግራቸው ላይ ስለሆነ የምንነጋገረው አሰማዋለሁ በመጠኑ፣ ምናልባት ያልሰሙ ቢኖሩ አይኖርም ወይ የሚል ጥያቄ አቅርበን ነበር። አይኖርም ብሎ እንደዚህ መደምደም ይቻላል ወይ? ሊኖርስ አይገባውም ወይ አይነት ነገር እና እሱንም ጥያቄ ከሆነ ደግሞ ከጠቅላይ ሚኒስትሩ ንግግር ተነስተን በጥያቄ መልክ ነው ያቀረብነው እሳቸው የደመደሙትን ነገር እና ምናልባት እሱን ግልጽ ለማድረግ ነው እሱ ካልገባቸው ልደቱ።
ወይ እናንተንም ከሆነ እንግዲህ ያው እናንተ ማስረዳት አለባችሁ። ግን በእኔ በኩል ለመንግስት የቀረበ የሽግግር መንግስት ጥያቄ የለም። እኔ እያልኩ ያለሁት ምንድን ነው፣ ይሄ ጥያቄ የተቃዋሚው ጎራና የህዝቡ ትግል ላይ ያለው ህዝብ አጀንዳ መሆን አለበት የሚል ነው እንጂ ለመንግስት ለዚህ ጥያቄ በጎ መልስ ይሰጣል ብዬ ያቀረብኩት ጥያቄ የለም። ትናንትም ከሌላ ሚዲያ ጋር ውይይት ስናደርግ አሁን ጠቅላይ ሚኒስትር አብይ የተናገሩትን ነገር የማልጠብቀው አይደለም። ይሄን ሊሉ እንደሚችሉ አስቀድሜ ነው የምገምተው ብዬ ነው የተናገርኩት እና ያቀረብነው ጥያቄም የለም ለመንግስት። ይሄ ጥያቄ በዋናነት አሁን እያቀረብን ያለ ነው የተቃዋሚው ጎራ የጋራ አጀንዳ እንዲሆን፣ የህዝቡ የትግሉ የጋራ አጀንዳ እንዲሆን ነው እንጂ መንግስት በቅንነት ይህን ጥያቄ መልስ ይሰጠዋል የሚል ሞኝነት ኖሮን ለእሱ ያቀረብነው ጥያቄ የለም። አንዱ ይሄ ቢገነዘቡ ጥሩ ነው፣ እንደው ከግንዛቤ እጥረት ከሆነ ብዬ ነው። ሁለተኛ ልክ እርስ በርሱ የሚጋጭ ሀሳብ እንዳቀረብኩ አድርገው ያቀረቡት ነገር አለ። ለምሳሌ ምን ይላሉ? መፍትሄው ከዶክተር አብይ ነው የሚመጣው ብሏል ይላሉ። እኔ አላልኩም። እኔ ያልኩትኝ ዶክተር አብይ ቢፈልጉ ኖሮ መፍትሄ ማምጣት ሰፊ እድል ነበራቸው ቢፈልጉ። ነገር ግን ባለፉት 5-6 ዓመታት ከሰውየው ባህሪና ማንነት እንደተረዳ ነው እንደዚህ አይነት ፍላጎት የላቸውም። ስለዚህ እሳቸው በስልጣን ላይ እስካሉ ድረስ የሽግግር መንግስት ጥያቄ ተቀባይነት የማግኘቱ እድል ከዜሮ በታች ነው የሚል ነው እንጂ ጠቅላይ ሚኒስትር አብይ ናቸው ይሄን የሽግግር መንግስት ጥያቄ ተግባራዊ የሚያደርጉት የሚል ሀሳብ አላቀረብኩም። እና ይሄን ሆን ብለው ነው ይሄ ሰውዬ አጣመው ያቀረቡት ወይስ የመረዳት አቅም ችግር ኖሮባቸው ነው አላቅም። ግን ቅድም እንዳልኩት አንደኛ በመገናኛ ብዙሃን ወጥተን አንድን ሰው ወይም አንድን ጽሁፍ ስንተች በደንብ ተረድተን መሆን አለበት። ሁለተኛ በኃላፊነት ስሜት መሆን አለበት። ምክንያቱም ይሄ ለጓደኛችን የምናወራው ነገር አይደለም፣ ለፐብሊክ የሚቀርብ ጉዳይ ነው። እና እኔ ያላልኩትን ነገር ነው ያቀረበው። ቀጥለው ደግሞ የሄዱበት ሀሳብ መጨረሻ ላይ ምንድን ነው፣ እንደዚህ አይነት ነገር የመፍትሄ አካል ሆኖ ሊቀርብ አይችልም ወይም አይገባም ብለዋል። ይህም ትክክል አይደለም። ያ መብት ነው። መብቱ ስላለን ነው እያቀረብን ያለ ነው። ስለቻልንም ነው እያቀረብን ያለ ነው። እና ይሄም ትክክል አይደለም። ውይይትም ሊደረግበት አይገባም ብለዋል። እሱም ተገቢ አይመስለኝም። በዛ የውይይት ሂደት የቀረበው ሀሳብ ትክክል አይደለም፣ ለሀገር አይጠቅምም፣ ከዛ በተለየ መንገድ ችግሩ ሊፈታ ይችላል ብሎ መከራከር ነው እንጂ ውይይት ሊደረግበት አይገባም ብሎ ማለት undemocratic የሆነ አስተሳሰብ ነው። እና ጠቅላይ ሚኒስትሩንም እኮ እየተቸናቸው ያለው እኮ በዚህ ምክንያት ነው። የኔ ብቻ አማራጭ የሌሎቻችሁ ጭራሽ ቦታ የለውም ማለታቸው ነው። እና እኔ አንዳንድ ጊዜ ትችት ስናቀርብ እነዚህ ሁለት ነገሮች ለምንድን ነው ያነሳሁት? ወንድሜ አሁን ያቀረቡት ብቻ ሳይሆኑ በሰፊው አሁንም ውይይት ሲካሄድ እንደዚህ አይነት ችግሮች ያሉ እንዲሁ ዝም ብለን ለራሳችን ለማንበብ ከሆነ ለብ ለብ አድርገን አንብበን ማለፍ እንችላለን። ወደ ትችት ስንመጣ ግን በደንብ ተረድተን መሆን አለበት፣ አንብበን መሆን አለበት። የምናቀርበውን ትችት ደግሞ በኃላፊነት ስሜት መሆን አለበት። የተዛባ መልእክት ለህዝብ በማያስተላልፍ መልኩ መሆን አለበት። ይሄን ካልኩ ወንድሜ ያቀረቡት አንድ አማራጭ አለ። በሽግግር መንግስት ሳይሆን ይሄ ችግር ሊፈታ የሚችለው በምርጫ ነው ብለዋል። ይሄ አንድ ጥሩ መከራከሪያ ነው። ይሄን ያው ወደፊት በሽግግር ሰነዱ ዙሪያ ስንወያይ የምናደርገው ነገር ነው። ሌላው ያነሱት ጉዳይ ይሄ የሽግግር መንግስቱ ይዘቱን በሚመለከት መዋቅሮቹን በሚመለከት ለምንድን ነው አሁን የተነሳው የሚል ጥያቄ አንስተዋል። ተገቢ ጥያቄ ነው። ግን እንግዲህ ርዕዮት አይተሸዋል። ጽሁፌ መግቢያ ላይ በደንብ አስቀምጨዋል። እንደዚህ አይነት ሰነድ የማዘጋጀት መብት የሚኖረው እኔ አውድሂ ብዬ ያስቀመጥኩት ወይም national dialogue ከተካሄደ በኋላ ነው እንጂ ማናችንም እንደዚህ አይነት ሰነድ የማቅረብ መብት አይደለም ያለ። ይሄ ሰነድ ግን የቀረበው ለምንድን ነው? ይሄ አጀንዳ በተቃዋሚ ጎራ ሲቀርብ አንዳንድ ኃይሎች በጭራሽ የሽግግር መንግስት ኢትዮጵያ ውስጥ የማይቻል አድርገው እንደው በአየር ላይ የሚቀርብ በስሜት የሚቀርብ ጥያቄ አድርገው ያዩታል። ያ እንዳልሆነ መስማማት ከቻል ወይም ደግሞ መንግስትን ማስገደድ ከቻል የሽግግር መንግስት መሬት ላይ ሊፈጸም የሚችል አጀንዳ መሆኑን ለማሳየት ተብሎ የቀረበ ነው እንጂ እንደዚህ አይነት ሰነድ የማውጣት መብት የኔም አይደለም የተቃዋሚው ጎራ አይደለም። ሁሉን አቀፍ የሆነ አገራዊ የውይይትና የድርድር ሂደቱ ወይም አውዳሂ የምለው የዛ አካል ነው የሚሆነው ብዬ በትክክል አስቀምጫለሁ እንጂ መብቴ ነው ብዬ የህግ ረቂቅ አላቀረብኩም። እና ይሄ እንግዲህ ከዚህ የምትረጀው ምንድን ነው? አንደኛ የምንጽፈውን የሚጻፈውን የምናነበውን ነገር በአግባቡ ተረድተን እየተቸን አይደለም። አንድ ሁለተኛ በኃላፊነት ስሜት አይደለም። ኃላፊነት አለብን። ለህዝብ የሚተላለፍ አስተያየት ስንሰጥ ያ አስተያየታችን ተገቢ ነው ወይ ሚዛናዊ ነው ወይ የሚለውን ነገር በደንብ መመዘን አለብን። እና የወንድሜን አስተያየት ከዛ አንጻር ተገቢ ሆኖ አላገኘሁትም። ግን በምርጫ ነው ያሉት ሀሳብ ግን በሌሎች ሰዎችም በአንዳንድ ሰዎች ሲነሳ ሰምቻለሁ። ወደፊት በሚኖረን የውይይት ሂደት የምናጠራው ይሆናል። ይሄን ነው ልል የምችለው።
እሺ፣ አመሰግናለሁ። እንግዲህ በቂ ምላሽ ተሰጥቶበታል። እንዳልከው ደግሞ ሌሎች በኋላ ላይ የምናደርጋቸው ውይይቶች የበለጠ ያጠሩታል። አሁን የጠቅላይ ሚኒስትሩን ንግግር ምክንያት አድርገን ነው እንግዲህ ለመነጋገር የተቀጣጠርነው እና ከዚሁ ከሽግግር መንግስት ጋር በተያያዘ የተነሳ ነገር ስላለው ነው። ሰነዱን በሚመለከት ግን ያቀረብካቸውን ጊዜውን ጠብቀን እንዳልከው ከሳምንት በኋላ ሰፊ ውይይት የሚደረግበት ይሆናል። በተለያዩ ሚዲያዎችም አሁን እየተደረጉ ነው ያሉት። በእኛም እስካሁን ድረስ ሁለት ዙር የተለያዩ እንግዶች ጋራ ውይይት አድርገናል። አንተም ባለህበት እንግዲህ በርካታ ሰዎች ባሉበትም ደግሞ ወደፊት የሚኖርና የበለጠ እየዳበረ የሚሄድ የበለጠ ደግሞ የሚጠሩ ነገሮች ይመስለኛል አንተ ባለህበት የሚደረገው ውይይት። ይህንን ነው የምንላቸው እንግዲህ ለደዋያችን። ወደ ተገናኘንበት ጉዳይ ስናመራ እንግዲህ ጠቅላይ ሚኒስትሩ ያደረጉት ንግግር ውስጥ ይሄንን የሽግግር መንግስት ጉዳይ እየተነጋገርንበት ያለውን በቀጥታ በነካ መልኩ የሰጡት ምላሽ አለና ያው ብዙዎች ሰምተውታል፣ ግን እንዲሁ ምናልባት ያልሰሙም ሰዎች ቢኖሩ ለመንደርደሪያ ያህል አድምጠነው እንመለስ።
አንዳንድ ጊዜ ሀሳቦች ከግራ ከቀኝ ይነሳሉ። ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያመጡት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን።
እንግዲህ በዚች አጭር ንግግር ውስጥ በጣም ሰፊ ጉዳዮች ተነስተዋል። አንደኛው የሽግግር መንግስት አይኖርም ነው። ትንሽ የሚገርመው ነገር ያው በራሳቸው የስልጣን ዘመን ጊዜ እንኳን አይደለም ያደረጉት፣ ከእንግዲህ በኋላ ነው በኢትዮጵያ ውስጥ የሽግግር መንግስት አይኖርም ያሉት እና እሱ በራሱ በጣም የሚገርም ነገር አለው። ሌላው ደግሞ የሽግግር መንግስት የምታነሱ ሰዎችን motive የጠየቀና ከኋላችሁ የሆነ ኃይል እንዳለ አይነት ነገር ተደርጎ በቀላሉ መሀላችን ገብተው ሊበታትኑ በሚል የቀረበ አለ። የኢትዮጵያውያን ሀሳብ አይደለም ተብሎ እንግዲህ በርካታ ጉዳዮችን ማንሳት ይቻላል እና ወደ አንተ ልሂድ እስኪ።
ያው እንግዲህ ሪዮት ምልሽ የማልጠብቀው ንግግር አይደለም ከሳቸው፣ ምንም ያስደነቀኝ ነገር አይደለም። እንዴት እንዲህ ይባላል ብዬ አልተደነኩም እኔ፣ ምክንያቱም የምጠብቀው ነው። የሰውየው አስተሳሰብ ምን እንደሆነ በደንብ ነው የምረዳው እና ይሄን ሊሉ እንደሚችሉ አስቀድሜ እገምታለሁ ማለት ነው። እና የሽግግር ጥያቄም እሳቸው በስልጣን ላይ እስካሉ ድረስ በፍጹም የማይታሰብ እንደሆነ፣ እድሉ ከዜሮ በታች እንደሆነ በሰሞኑ ባሰራጨው ሰነድም ላይ አስቀምጫለሁ። ስለዚህ እንደዚህ
ይሄኛው ለየት የሚያደርገው ከእሳቸው የስልጣን ዘመንም በኋላም ነው።
አዎ፣ ለየት የሚያደርገውን እመጣልሻለሁ። አንዱ እሱ ነው። አሁን በቃ ለምሳሌ አንደኛ ቦታው አይደለም፣ እዚህ ላይ አልነበረም እንደዚህ አይነት ሀሳብ መቅረብ ያለበት። ለምሳሌ ብልጽግና የሽግግር መንግስት መቋቋም አያስፈልግም ኢትዮጵያን ለማሸጋገር ብሎ ካመነ national dialogue ወይም ውይይቱ ሲጀመር እዛ መድረክ ላይ ሊያቀርብ ይችላል። ችግር የለውም። እኔ የሽግግር መንግስት ያስፈልጋል ብዬ አላምንም፣ ይሄ ችግር መፈታት ያለበት በምርጫ ብቻ ነው ብሎ ሊያቀርብ ይችላል። It's okay፣ ችግር የለውም አይደለ? የሚቀርብበት መድረክ ይሄ አይደለም። ይሄ የምክክር ኮሚሽኑ almost የመክፈቻ ፕሮግራም ነው። ይሄ ምን ሊሰራ እንዳሰበ፣ ምን ያህል ገለልተኛ እንደሆነ፣ ምን ያህል ሀሳቦችን በነፃነት እንደሚያስተናግድ ነው እንጂ መነገር የነበረበት እዚህ ላይ አቋምሽን ይዘሽ የምትቀርቢበት መድረክ አይደለም። አንደኛው ትልቁ ስህተት ያ ነው። ምን ያህል ለጣልቃ ገብነት ሰውየው የተዘጋጁ መሆኑን ያሳዩበት መድረክ ያደረገው በዚህ ምክንያት ያለ ቦታው ነው ያነሱት። ሁለተኛ ሌሎች እንደዚህ አይነት ሀሳብ ያላቸው ሰዎች አሉ። ይሄን የሽግግር መንግስት ነው ችግሩን የሚፈታው ብለው ማቅረባቸው መብታቸው ነው። እኛ ግን አንቀበለውም። ይሄን ሀሳባችን ደግሞ ወደፊት ለውይይት ለድርድር አቅርበን አቋም ይዘን እንታገልበታለን ቢሉ ችግር የለውም። ግን ወዲያውኑ የውጭ ኃይሎች አጀንዳ እንደሆነ በቃል አይናገሩት እንጂ የጠላቶች፣ የከፋፋዮች፣ የብጥብጥ ፈጣሪዎች አጀንዳ እንደሆነ አድርገው label ነው ያደረጉት። ከዚህ በኋላ ዘመቻ ነው የሚያካሂዱት ማለት ነው። ይህ አስተሳሰብ አንደኛ የውጭ አስተሳሰብ ነው፣ የኢትዮጵያውያኖች አይደለም። እንግዲህ የኢትዮጵያዊ አስተሳሰብ የሚባለውንና የማይባለውንም የሚወስኑት እሳቸው ናቸው ማለት ነው። ከእሳቸው አመለካከት ውጭ የምናቀርብ ሰዎች ያን አይነት ሀሳብ ስናቀርብ የኢትዮጵያዊ ዜግነታችን ጥያቄ ውስጥ ይወድቃል፣ ይፋቃል ማለት ነው። በቃ ይሄ የውጭ አመለካከት ነው፣ የኢትዮጵያውያኖች አይደለም። ኢትዮጵያውያኖች የምናስበውን ነገር ራሳችንን መወሰን ያለብን፣ አንድ ጠቅላይ ሚኒስትር አይደለም ወስኖ የሚሰጠን። ስለዚህ ይሄ ማቅረብ መብታቸው ነው። ነገር ግን እኛ የምንቀበለው አይደለም ብሎ መነገር ይችል ነበረ። ትንሽ የዲሞክራሲ እንደው ግንዛቤ ቢኖራቸው ኖሮ ማለት ነው። ይሄንም አይደለም ያደረጉት፣ ወዲያውኑ label ነው ያደረጉት። ይሄ የውጭ የከፋፋዮች የበጥባጮች አጀንዳ ነው ብለው ከዚህ ቀደም ብዙዎቹ አምባገነኖች ሲያደርጉት እንደነበረ ነው ያደረጉት። እና ይሄ በቀጥታ ምንድን ነው እያስተላለፉ ያለው መልእክት? ይሄ የምክክር ኮሚሽን እኛ በፈለግነው አቅጣጫ ብቻ ነው የሚሄደው የሚል መልእክት ነው ያስተላለፉት። እኛ ከምንፈልገው አጀንዳ ውጭ ከሆነ ግን አንቀበልም የሚለውን ነገር የዘጉ መሆናቸውን ነው ያሳዩት። እና እኔ በጣም አሳዛኝ ነገር ነው። ምናልባት ለእኔ አዲስ አይደለም፣ የማልጠብቀው ነገር አይደለም። ግን አንዳንድ ሰዎች እንደ ቅድም እንደ ወንድሜ ለምሳሌ አሉ፣ ይሄ ነገር እኮ ሽግግር መንግስት አስቸጋሪ ነው፣ ከሽግግር መንግስት ውጭ በሆነ በሌላ መንገድ እኮ ይችን ሀገር ማሸጋገር ይቻላል፣ ለምሳሌ ነፃና ፍትሃዊ ምርጫ ማካሄድ የሚሉ ሰዎች አሉ። ወይም ደግሞ ዶክተር አብይ አሁን በጀመሩት የምክክር ኮሚሽን አማካኝነት አገሪቱን ወደ በጎ አቅጣጫ ሊያሸጋግሯት ይችላሉ ብለው ተስፋ የሚያደርጉ ሰዎች አሉ። እኔ ለእነዚህ ሰዎች ጥሩ መልእክት ይመስለኛል። ጥሩ መልእክት፣ በቃ ሰውየው እሳቸው ከሚፈልጉት መንገድ ውጪ ሊሰራ የሚችል ተቋም ኢትዮጵያ ውስጥ እንደሌለ ጥሩ መልእክት ነው ያስተላለፉት። ቁርጥ ባለ መልኩ እኔ የፈለግኩት ነገር ብቻ ነው የሚሆነው። ከዚህ ውጭ የሚያቀርቡ ሁሉ ጠላቶች ናቸው፣ ከፋፋዮች ናቸው፣ በጥባጮች ናቸው የሚል ሀሳብ ነው እያቀረቡ ያሉት። እና ይሄ እኔ ይሄን ጉዳይ ያስፈጽማሉ ተብለው በምክክር ኮሚሽኑ ውስጥ ያሉ ሰዎች ይሄን ነገር በአግባቡ ሊያስቡበት የሚገባ ይመስለኛል። ከዚህ በላይ የጣልቃ ገብነት መልእክት ያለ አይመስለኝም። የአንድ ሀገር ጠቅላይ ሚኒስተር በአንድ ሀገር የሀገሪቱን ችግር የሚፈታ national dialogue እንዲካሄድ ሲፈልግ ገና በመክፈቻ ንግግሩ እንዲህ ብሎ ከተናገረ ከዛ በኋላ ያ ነገር ወዴት አቅጣጫ እንደሚሄድ ግልጽ ይመስለኛል። ለእኔ አሁን አይደለም፣ ገና በፊት ጠቅላይ ሚኒስተሩ ኮሚሽኑን በብቸኝነት ሲያቋቁሙት፣ የኮሚሽኑን አባላት በብቸኝነት ሲመለምሉ፣ የኮሚሽኑን ኃላፊነት ምንም ተቃዋሚ ሳያማክሩ በብቸኝነት ሲወስኑ ያኔ ነው ያለቀው ነገሩ። Even ስያሜውን ራሱ ስያሜውን የምክክር ኮሚሽን ሲሉት ገብቶኛል እኔ ነገሩ ወዴት አቅጣጫ እየሄደ እንደሆነ። ምክንያቱም አሁን የኢትዮጵያን ችግር የሚፈታው ምክክር አይደለም። ምክክር አንዱ ነው። ምክክር መካሄድ አለበት፣ ውይይት መካሄድ አለበት፣ ድርድር መካሄድ አለበት፣ ሰጥቶ መቀበል ያለበት። ከዛ ከድርድር በኋላ ደግሞ አሳሪ የሆኑ ህጎች የሚወጡበት፣ አስማሚ የሆኑ ህጎች የሚወጡበት፣ የመዋቅር ለውጥ የሚደረግበት ሂደት ነው የሚያስፈልገው። እሳቸው ግን መጀመሪያውኑ የኮሚሽኑን ስም ምክክር ብለው ሲገድቡት ምን እያሰቡ እንደሆነ ግልጽ ነበረ። እና እኔ ይሄ ዛሬ ያደረጉት ንግግር ያን ፍላጎታቸውን የበለጠ አጉልቶ የሚያሳይ ነው። ሰውየው ይሄን ኮሚሽን የፈለጉት የሀገሪቱን መሰረታዊ ቅራኔዎች ለመፍታት እና ወደ ተሻለ አቅጣጫ ሀገሪቱን ለማሸጋገር ሳይሆን ስልጣናቸውን የበለጠ አጽንቶ ለመቀጠል ነው። ያ ባይሆን ኖሮ አሁን በዚህ ኮሚሽን ውስጥ ምንድን ነበር መነሳት የነበረበት? የሀገሪቱ ዋና የችግር ምንጭ የሆኑት ታጣቂ ኃይሎች እንዴት ነው ወደዚህ መድረክ መጥተው የፖለቲካ አመለካከታቸው ማስተጋባት የሚችሉት? እንዴት ነው ያን ማስተናገድ የምንችለው? ምክንያቱም ትልቁ ቅራኔ የሚነሳው በፖለቲካ ኃይሎች ነው፣ በታጠቁም ባልታጠቁም። አገሪቱ ወደ ሰላም እጦት የገባችው፣ ወደዚህ አይነት አለመረጋጋት፣ ወደ ህልውና አደጋ የገባችው የፖለቲካ ኃይሎች በሚያደርጉት ግጭት ነው፣ አለመግባባት ነው። ስለዚህ ችግሩን መፈለግ ያለብን በዋናነት ከነዚህ አካላት ነው እንጂ የችግሩ አካል ያልሆኑ ሰዎችን ቀበሌ፣ ወረዳ ሄደን የራሳችንን ካድሬዎች ሰብስበን በማነጋገር ምንም የምናመጣው ለውጥ የለም። ምክንያቱም ችግሩ ያለው እዛ ላይ አይደለም። እና ችግሩን ለመፍታት ከፈለግን በችግሩ ዙሪያ ተዋናኝ የሆኑትን ኃይሎች ነው የበለጠ ማነጋገር፣ ወደ መድረክ ማምጣት፣ እውነተኛ የሆነ መድረክ ፈጥሮ ማወያየት፣ ማደራደር የሚያስፈልገው የጉዳዩ የችግሩ ዋና ባለቤት የሆኑትን አካላት ነው። ይሄ አካል እንደዛ አይደለም። ለዚህም ነው ሲያጨበጭብ የሰማ ነው። በገለልተኝነት የሁሉንም ሀሳብ በነፃነት እቀበላለሁ ያለ አካል ጠቅላይ ሚኒስትሩ ይሄ ብቻ ነው የሚሰራው፣ ይሄ አይሰራም ብለው ሲናገሩ ካጨበጨበ አለቀ። ለኢትዮጵያ ሕዝብ ግልጽ የሆነ መልእክት አስተላልፏል። ደግሞ ያጨበጨቡት የኮሚሽኑ አባላቶችም ጭምር ናቸው። እንዲሁ እንደው ከኋላ ያለው ሰው ብቻም አይደለም። እና really እጅግ የሚያሳዝን ነገር ነው። ብዙ ሕዝብ እያለቀ ባለበት ሀገር፣ ይቺ ሀገር በህልውና ትቀጥላለች አትቀጥልም እያልን ባለንበት ሁኔታ እንደዚህ አይነት በጣም መራር የሆነ ቀልድ መስማት በጣም የሚያሳዝን ነገር ነው። እኔ በዚህ መልኩ ነው የማየው። ምንም የሚያስደንቀኝ ነገር ግን አይደለም። እሳቸው ይህን መናገራቸው አስቀድሜ የምጠብቀው ነገር ነው። ወደ ሽግግር መንግስት አማራጭ እንድንገባ ያስገደደንም ይሄ ጉዳይ ነው። በምንም ተአምር ከራሱ ፍላጎት ውጪ ሌላ አመለካከት ለመቀበል ዝግጁ ያልሆነ አገዛዝ እንዳለ ስላመን በምንም መልኩ ነፃና ፍትሃዊ ምርጫ ለማካሄድ የተዘጋጀ መንግስት እንዳልሆነ ስላመን ነው አማራጭ አጥተን ወደ ሽግግር ጥያቄ የተገባው እንጂ ሽግግር በጣም አስቸጋሪ ነገር ነው። በጣም ከባድ ነገር ነው። የመጨረሻ አማራጭ ነው። አማራጭ ሲጠፋ የሚገባበት አስቸጋሪ አማራጭ ነው። ይህን ደግሞ በሰነዴ ላይ አቅርቤያለሁ። በነገሮች ላይ አንዳንድ ሰዎች ትችት ሲያቀርቡ ልክ የሽግግር መንግስት በቀላሉ ኢትዮጵያ ውስጥ መካሄድ እንደሚችል አድርጌ እንዳቀረቡ አድርገው ይወስዱታል። No፣ የሽግግር መንግስት ኢትዮጵያ ውስጥ አሁን የመካሄድ እድል የለውም ብሎ የሚያምን ሰው ካለ ለእኔ አስተሳሰብ ነው ያ ሰው የሚቀርበው። ሰነዴ ላይ በግልጽ እንዳየሽው ስንት percent ነው የሰጠሁት? ከ30% በታች ነው የመሳካት እድሉ። 70% የመሳካት እድል የለውም ነው ያልኩት። ለምን? ጠቅላይ ሚኒስትሩ የመቀበል ፍላጎት የላቸውም። ገዢው ፓርቲ የመቀበል ፍላጎትም አይደለም አቅምም የለውም። ልቀበል የሚል አይተነዋል። በአንድ ሰው ቁጥጥር ስር የወደቀ ነው።
ተቃዋሚውም ኃይል ተከፋፍሏል፣ እርስ በርስ እየተጋጨ ነው። ተገቢ የሆነ ህዝቡን አደራጅቶ በጠራ አመለካከት እየታገለ አይደለም። ስለዚህ የሽግግር መንግስትን ኢትዮጵያ ውስጥ ተግባራዊ ማድረግ እድሉ በጣም በጣም አነስተኛ ነው፣ ከ30% በታች ነው እንጂ ያልኩት በቀላሉ ይሳካል አላልኩም። ግን የሀገርና የህዝብ ጉዳይ ስለሆነ ተስፋ ቆርጠን መቆም የለብንም። ያችን ጠባብ እድልም አስፍተን ለውጤት ለማብቃት እስከ መጨረሻው ድረስ መታገል አለብን ነው። እና አንዳንድ ሰው as if በቃ የሽግግር መንግስት ቀላል ነው፣ በተግባር በቀላሉ ይውላል ብዬ እንዳቀረብኩ አድርጎ የሚተቻል። ይሄ ጽሁፉን በአግባቡ ካለመረዳት፣ በአግባቡ ካለማንበብ የመነጨ አስተሳሰብ። እኔ በቃ የሽግግር መንግስት ኢትዮጵያ ውስጥ አሁን ለማካሄድ እጅግ ከባድ እንደሆነ፣ የማካሄዱ እድልም ከ30% በታች እንደሆነ ያስቀመጥኩት። ምን ማለት ነው? ከ70% በላይ የመፈጸም እድል የለውም ብዬ ነው ያስቀመጥኩት። ግን ይቺ ሀገር ልትድን ከሆነ ያቺ 30% ወደ 100% መቀየር አለባት፣ ማደግ አለባት በትግል። አለበለዚያ ያው እዛው ወረቀቴ ላይ ጠቅሼዋለሁ። ከዛ ውጭ ያለው ሁኔታ ይሄ አገር በዚህ ጠቅላይ ሚኒስትር በዚህ ገዢ ፓርቲ የምንቀጥል ከሆነ ግን ጦርነቱም የበለጠ ተጋግሎ ይቀጥላል እና በመሀል የሚገጥመን ነገር መንግስት የለሽ መሆን፣ እየተጨፋጨፉ እየተገዳደሉ አገር የለሽ ወደ መሆን አቅጣጫ ነው የምንገባው፣ ወደ ምጽአተ ወይም ወደ ጥፋተ ኢትዮጵያ ነው የምንገባው ብዬ ነው ያስቀመጥኩት። እና as if እኔ የሽግግር መንግስት በቀላሉ ኢትዮጵያ ውስጥ ተቀባይነት ያገኛል ወይም ተፈጻሚ ይሆናል ብዬ እንዳቀረብኩ እያደረጉ ትችት የሚያቀርቡ ሰዎች በጣም በጣም የተሳሳተ አመለካከት ነው። ተግባራዊ ሊሆን አይችልም ብለው የሚያስቡ ሰዎች ካሉ አሁን ባለው ተጨባጭ ሁኔታ ለእኔ አስተሳሰብ ነው የሚቀርቡት እነሱ። ያላልኩም ከ30% በታች ነው እድል የሰጠሁት። እና ትንሽ እስቲ ሰከን ብለን ወደ ትችት ከመሮጣችን በፊት ቆም ብለን ምንድን ነው እያለ ያለው ሰነዱ ደግሞ ሰነዱን ከሰነዱ አቅራቢ ነጥለው ቢያዩ ጥሩ ይመስለኛል። አንዳንዶቹ ምንም ሰነዱ ሳያዩት ልደቱ ነው ያቀረበው ስለተባለ ብቻ ወደ ትችት ይሮጣሉ። ይሄ ተገቢ ነገር አይደለም። ስለዚህ ምንድን ነው በሰነዱ እየተባለ ያለው፣ ለማስተላለፍ የተፈለገው መልእክት ምንድን ነው፣ የቀረበው ሀሳብ ምንድን ነው እያለን ያለው የሚለውን ሰከን ባለ ሁኔታ ተረጋግተን በኃላፊነት ስሜት ማየት ብንችል ጥሩ ነው። አለበለዚያ ያው ቅድም ወንድሜ ያቀረቡት አይነት misunderstanding ነው በአብዛኛው የሚቀርበው። እና ዞሮ ዞሮ የጠቅላይ ሚኒስትሩ ሀሳብ ለእኔ አዲስም አይደለም፣ አስደንጋጭም አይደለም፣ አስገራሚም አይደለም። አስቀድሜ የምጠብቀው ነው። ወደፊትም ከዚህ በላይ እንደሚሉ ምንም ጥርጥር የለውም። እንዳውም ይሄ የሽግግር መንግስት ወይም የተለየ ሀሳብ የሚያቀርቡ ሰዎችን እያደኑ እንደሚያስሩ፣ እርምጃ እንደሚወስዱ ጥርጥር የለውም። ወደዛ መንደርደሪያ የሚሆን ንግግር ነው ዛሬ የሚያደረጉት እና ለእኔ አስደናቂ አይደለም። በዚህ መልኩ ነው የማየው።
እንግዲህ ንግግራቸውን በተመለከተ ካነሳቸው ነጥቦች ውስጥ አንደኛው ግልጽ የሆነ ጣልቃ ገብነትን የሚያሳይ መሆኑን ነው ያነሳኸው እና እዛው ላይ ጣልቃ ገብነትን በተመለከተ የሚሉት ነገር አለና እሱን እስኪ አንዴ እናድምጠው።
ፕሮፌሰር መስፍን እንደገለጹት መንግስት በእነዚህ ታላላቅ ስመጥር እድሜ ጠገብ ኢትዮጵያን በገንዘብ ኢትዮጵያን ለጊዜያዊ ጥቅም አሳልፈው ይሸጣሉ ተብሎ በማይታመኑ ኮሚሽነሮች ስራ ውስጥ ለአንዲት ሰከንድ ጣልቃ የመግባት ፍላጎት መንግስት የለውም። በሀገራችን ትላልቅ ሰዎች እንደሚሉት ወይም እናቴ አዘውትራ እንደምትለው በመቃብር ጉድጓድ አፋፍ ላይ ያለ ሰው አይቀጥፍም፣ አይዋሽም። እነ ፕሮፌሰር መስፍን፣ እነ አምባሳደር ድሪር፣ እነ ጋሽ ዘገየ፣ እነ ወይዘሮ ሂሩት ከእንግዲህ በኋላ ለኢትዮጵያ ቁም ነገር ጥለው ከማለፍ ውጪ በመቃብር አፋፍ ላይ ሆነው ኢትዮጵያን አሳልፈው ይሰጣሉ ብሎ ማሰብ በእኔ ወገንም በሌሎች ወገንም ስህተት ነው፣ ስህተት ነው። እነሱም በሙሉ ልብ አክብረን ሐሳባቸውን ተቀብለን ውይይት እናደርጋለን። ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር በአዳራሽ እንመክራለን፣ በፈለግነው አጀንዳ እንወያያለን። ሁላችን ከተግባባን፣ በዚያ ጉዳይ ከተስማማን የቀጣይ ጉዟችን አካል ይሆናል። ባንስማማስ፣ አንዳንዶቻችን ባንፈቅድስ፣ በጣም ቀላል ነው።
የኢትዮጵያ ሕዝብ በሪፍረንደም የተሻለውን ጉዳይ ይወስናል።
እዚህ ላይ እንግዲህ ቅድም እንዳልኩት አጭር ቢሆንም ብዙ ነገሮች ተነስተውበታል። አንደኛው በመቃብር አፋፍ ላይ የደጋገሙ እያሉ የኮሚሽኑ አባላትን ሊቀጥፉ፣ ሊዋሹ፣ ኢትዮጵያን አሳልፈው ላይሰጡ ይችላሉ እንደዚህ እየተባለ የተገለጸው ነገር አለ እና ይህንን የሞራልን ጉዳይ ከእድሜ ጋር የማገናኘቱን ነገር በተመለከተ የተወሰነ ብትልበት ደስ ይለኛል። በእርግጥ ሰዎቹ አንዳንዶቹ በጣም በጥሩ በተለያዩ ምክንያቶች ስማቸው የሚነሳ መሆኑ ጥያቄ የለውም እና ሁልጊዜም እንደዚህ አይነት ነገሮች ውስጥ የሚገቡ ሰዎችን በሙሉ ከጥቅም ጋራ ማያያዝ ወይንም የመንግስት ተላላኪ አድርጎ ማየቱን በእኔም በኩል የምደግፈው ነገር አይደለም። ግን ደግሞ ያ ማለት ጣልቃ ገብነትን በቀጥታ እስካሁን ድረስ አልተፈጸመም ወይም እንዲና እንዲህ አድርጉ አልተባለም ማለት አንደኛ ወደፊት አይሆንም ማለት አይደለም። ሁለተኛ ነገር ደግሞ ራሳቸው ዋና ኮሚሽነሩ ፕሮፌሰር መስፍንም እንደተናገሩት ጣልቃ ገብነት በፍጹም እንደሌለባቸው ገልጸዋል። ያንኑ ነው እንግዲህ ጠቅላይ ሚኒስትሩ ደግሞ የደገሙት እና ከዚህ ጋር ተያይዞ የአንተ እይታ ጣልቃ ገብነት ከሌለ እንዳሉት ፕሮፌሰር መስፍንም እንግዲህ ጠቅላይ ሚኒስትሩም እስካሁን ድረስ የተመጣባቸው ቅድም አንተም ያነሳኸው የተወሰኑ ነጥቦች እና ሌሎችም እንዴት ተፈጠሩ የሚለው ጥያቄ ምልክት ውስጥ የሚወድቅ ይሆናል። ሌላው ነገር ደግሞ እንዳልኩ ከእድሜ ጋር የተያያዘውን ነገር ያየናቸው በጣም በእድሜ የገፉ ሰዎች በሽምግልና ውስጥ ያሉ፣ እንደዚሁም ደግሞ አስታራቂ ተብለው በሃይማኖት ውስጥ ያሉ በጣም በእድሜ የገፉ ሰዎች ከዚህ ቀደም ያደረጓቸውን ትልልቅ ስህተቶች የምናውቀው ነው፣ ጥፋቶች የምናውቀው ነው እና እሱን እንዴት አየኸው የሚለው ላይ ትንሽ በልበት እስኪ።
የኮሚሽኑን ሚና በሚመለከት እስቲ ወደ መጨረሻው መቋጫ አድርገን ብናየው ጥሩ ይመስለኛል፣ የውይይታችን ማለት ነው። ነገር ግን አሁን ያደረጉት ንግግር እንዳልሽው ከሁለት መልኩ ብናይ፣ ለምሳሌ የ integrity ን ጥያቄ ከእድሜ ጋር ማያያዛቸው፣ በእድሜ የገፉ ሰዎች አይዋሹም፣ አይቀጥፉም የሚለው አባባል አንደኛ አስፈላጊ ንግግር አይደለም። በእድሜ የገፉ ሰዎች ሊዋሹም ይችላሉ፣ ላይዋሹም ይችላሉ። እውነቱን ለመናገር እድሜን መስፈርት ማድረግ ካለብን ብዙ የማይዋሹ ህፃናት ናቸው። አይዋሹም ህፃናት። ኋላ ነው condition እንደሆነ ሌላ አስተሳሰብ እየጫንባቸው ቀጣፊ ውሸታም ወደ መሆን የሚያድጉት ኋላ ነው እንጂ ህፃናት አይዋሹም። እውነትን በመናገር የሚታወቁት ከማንም በላይ ህፃናት ናቸው። በህፃንነቱ ደግሞ ወይም በልጅነት እድሜው ደግሞ ውሸታም የሆነ በስተርጅናውም ከዛ አይላቀቅም። የበለጠ ውሸታም ነው የሚሆነው። እውነቱን ለመናገር ለምሳሌ አንድ ሰው ውሸታም ላለመሆን ከእድሜ አንጻር 48 ዓመት ቀላል አልነበረም አይደለም። እንደ ጠቅላይ ሚኒስትሩ ግን በየቀኑ ውሸት የሚዋሽ ሰው የለም። ይሄ የእድሜ ጉዳይ አይደለም፣ የባህሪ ጉዳይ ነው። በዚህ መድረክ ራሱ ልቆጥር እችላለሁ አራት አምስት ነጭ የሆነ ውሸት ይዋሹት ምን ከእድሜያቸው ጋር ምንም የሚያያይዘው ነገር የለም። ስለዚህ integrity ን ከእድሜ ጋር አያይዞ ማቅረብ በጣም የተሳሳተ አመለካከት ነው በእውነት። እና አንድ ሰው በእድሜው ያረጀ ስለሆነ ወይም ትልቅ ስለሆነ አይዋሽም፣ የ integrity ጥያቄ አይነሳበትም የሚለው ከተጨባጩ ዓለም ጋር የማይሄድ ነው። Scientific የሆነ አባባል አይደለም። ቅድም እንዳልኩት እድሜ መመዘኛ እናድርግ ካልን ከማንም በላይ ንጹሐን የማይዋሹ ህፃናት ናቸው። ህፃናት ናቸው። ኋላ በተለያየ መልኩ እስከምንበክላቸው ድረስ ለእውነት የሚቆሙ እውነትን የሚናገሩ ህፃናት ናቸው እና ተገቢ የሆነ ግምገማ ወይም አባባል አይደለም ብዬ ነው የምወስደው። ሁለተኛው ግን ሀሳብ ምንድን ነው? ቅድም እንዳልኩሽ ለምሳሌ ጠቅላይ ሚኒስትሩ በዚህ ኮሚሽን እንቅስቃሴ ወይም ኃላፊነት ውስጥ መንግስት ወይም ገዢው ፓርቲ ለአንድም ሰከንድ ጣልቃ አይገባም ብለው ንግግራቸውን ቢያቆሙ በእውነት ከመድረኩ ጋር ይመጥን ነበር። እሳቸው ግን አላቆሙም። ኋላ ላይ ትንሽ ቆዩና ይሄን ማለታቸውን ረሱትና ምን ማለት ጀመሩ? እንዲህ አይነት ሀሳብ እዚህ መድረክ ላይ አይቀርብም፣ አይሞከርም። እንደውም በእሳቸው የስልጣን ዘመን ሳይሆን ጭራሽ እስከ ወዲያኛው አይሞከርም ብለው አጠቃላይ የወደፊት ዕጣ ፈንታችንን ሁሉ የሚወስኑ ሰው ሆነው ቀረቡ። ይሄ በጣም አሳዛኝ ነገር ነው። የሚናገሩትን በአግባቡ አስበው እንደማይናገሩ፣ ሰው እንዴት ይገምተኛል ብለው እንደማይናገሩም ነው ያሳዩት እዚህ ላይ። ስለዚህ ኮሚሽኑ በቃ በግልጽ ጣልቃ ተገብቶበታል። መሆን የነበረበት በቃ ለኮሚሽኑ ሁላችንም ሀሳባችንን እናቀርባለን። የሀሳብ ጠቅላይ ሚኒስትሩ እንዳሉት ውይይት ይካሄድበታል፣ ድርድር ይካሄድበታል። ከተስማማንበት እሰየው ወደ ተቋም ወደ ህግ ይቀየራል። ካልተስማማንበት ደግሞ ወደ ህዝበ ውሳኔ ይቀርባል። ይሄ ምንም የሚያጣላ ሀሳብ አይደለም። ስለዚህ የሽግግር መንግስት ጥያቄ ያላቸው የፖለቲካ ኃይሎችም ይሄን ጥያቄያቸውን ይዘው ይቀርባል። ውይይት ይደረግበታል፣ ድርድር ይደረግበታል። ከተስማማን እውን ይሆናል፣ ካልተስማማን ህዝብ ይወስናል። በዛ ጉዳይ ላይ ውጤቱ ነው የሂደቱ ውጤት ነው የሚሆነው እንጂ አስቀድሞ አንድ ጠቅላይ ሚኒስትር እንደዚህ አይነት ጥያቄ ተቀባይነት የለውም፣ በፍጹም አይሞከርም ብሎ ሊል አይችልም። ይሄን ካለ ጣልቃ ገብነት ነው። ይሄ ሰውዬ በጣም ቁጥር አንድ በግለሰብ ደረጃ ስልጣን ያላቸው ሰው ናቸው። የሚናገሩት ነገር ሁሉ እዚህ ቀደም እሳቸውም እንደተናገሩት እንደ ፊርማ መቆጠርና መታየት ያለበት ዝም ብሎ የአፍ ወለምታ አይደለም ይሄ። ስለዚህ ግልጽ የሆነ ጣልቃ ገብነት በኮሚሽኑ ስራ ላይ ታይቷል። በዚህ የጠቅላይ ሚኒስትሩ ንግግር እውነቱን ለመናገር አሁን ፕሮፌሰር መስፍንም እንደሚሉት ይሄ ኮሚሽን ከእሳቸው ጣልቃ ገብነት ነፃ ከሆነ የመጀመሪያ ነፃ መሆኑን የሚያሳይበት እርምጃ በዚህ ላይ በሚወስደው አቋም ነው። በእሳቸው ንግግር ላይ ማውገዝ አለበት። ጠቅላይ ሚኒስትሩ በዚህ መድረክ ላይ እንዲህ አይነት ሀሳብ ተቀባይነት እስከ ወዲያኛው አይኖረውም ብለው የተናገሩት ስህተት ነው። ከኮሚሽኑ መንፈስ ውጭ ነው። ይሄም ማለታቸው ተገቢ ስላልሆነ ይቅርታ ሊጠይቁበት ይገባል ማለት አለበት። በራሱ የሚተማመን ከሆነ በእርግጥም ለገለልተኝነቱ ተቆርቋሪ ከሆነ ጥንቃቄ የሚያደርግ ከሆነ ነገ አይደለም ዛሬ ይህን ማለት መቻል አለበት። The benefit of the doubt ልንሰጠው እንችላለን። እናውቃለን ይሄ ኮሚሽን መጀመሪያ እንዴት እንደተቋቋመ፣ በ2 ዓመት ውስጥ ምን ሲሰራ እንደኖረ፣ አሁንም ያለንበትን ሁኔታ እናውቃለን። ግን at least ይሄን ቢል አንድ ነገር ነው። ህዝቡም እንዴ ይሄን ካለማ ምናልባት እኮ ይሄ አካል የተሻለ ነገር ነገ ከነገ ወዲያም ሊሰራ ይችላል ብሎ አንድ ነገር ሊጠብቅ እንኳ ይችል ይሆናል። ይሄን ያደርጉታል ወይ? አይመስለኝም።
ምናልባት ልጨምርልህ፣ ዛሬ ሌላው የተሰማው ነገር አሻም ቲቪ ቆይታ አድርጎ ነበረ ከዶክተር ዮናስ አዳዬ ጋር እና የኢትዮጵያ ሀገራዊ ምክክር ኮሚሽን ለጠቅላይ ሚኒስትሩ የሽግግር መንግስት አይኖርም መልእክት ምላሽ ሰጠ ይላል screen ኑ ላይ እንደምናየው። እንግዲህ ዶክተር ዮናስ አዳዬ ከአሻም ለቀረበላቸው ጥያቄ የሰጡት ምላሽ ነበረ። ጠቅላይ ሚኒስትሩ ያደረጉትን ንግግር ተከትሎ ምላሽና ማብራሪያ የሰጡት የኢትዮጵያ ሀገራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ ኮሚሽኑ አሁን ላይ ሁሉም አካል የሚናገረውን የመመዝገብ ስራ እየሰራ እንደሚገኝ ገልጸዋል ይላል። በዚህ የምክክር ሂደት መንግስት አንዱ ባለድርሻ አካል መሆኑን አንስተው የሚናገረውን ነገር እንደ ማንኛውም አካል የሚመዘገብ ነው። አሁን ላይ የትኛውም አካል የሚናገረውን ከመመዝገብና ከመውሰድ ያለፈ እንዳልሆነ ያው እየተሰራ ያለው ገልጸው ስለ ጣልቃ ገብነት ማውራት የሚቻለው በመጨረሻ ህዝቡ በኢትዮጵያ እንዲደረግለት የሚፈለገው ነጥብ ሳይሆን ሲቀር ነው የሚል አስተያየት እንደሰጡ ነው እንግዲህ የገለጸውና አሻም ይህንን ይመስላል የሚለውን ለመጨመር ነው ዛሬ የተሰማው።
ዶክተር ዮናስ ወዳጄ ናቸው፣ አውቃቸዋለሁ። እና ይሄ ንግግራቸው ትክክል አይደለም። በዚህ ኮሚሽን ውስጥ የገቡት አንድ ቁም ነገር ለመስራት አስበው ከሆነ ከውጤቱ በላይ ትልቅ ትርጉም መስጠት ያለባቸው፣ ትልቅ ቦታ መስጠት ያለባቸው ለሂደቱ ነው። National dialogue ዋናው ሂደት ነው። በውይይት በድርድር ሂደት የፖለቲካ ኃይሎች እንዲቀራረቡ፣ የፖለቲካ ቅራኔዎች እንዲለዝቡ ማድረግ የሚቻለው በዋናነት በውጤቱ አይደለም፣ በሂደቱ ነው። አሁን ጠቅላይ ሚኒስትር አብይ ያደረጉት ንግግር ይሄን ሂደት ነው እየበከለው ያለው፣ ይሄን ሂደት ነው እያበላሸው ያለው። ስለዚህ የመጨረሻ ውጤቱን ጠብቁ የሚሉ ነገር ትክክል አይደለም። ውጤቱ የሚለካው በሂደቱ ነው። ሂደቱ ከተበላሸ በእርግጠኝነት ውጤቱ ጥሩ አይሆንም። ይሄን ነው እያልን ያለ ነው እና really አባባላቸው ትክክል አይደለም። ድፍረቱ ካላቸው ጠቅላይ ሚኒስትሩ የተናገሩት እኮ አሁን ስለ ራሳቸው አጀንዳ አይደለም። እኛ የሀገሪቱ ችግር የሚፈታው በምርጫ ብቻ ነው ብለን እናምናለን ብለው ቢያቆሙ እኮ አንድ ነገር ነው። ያው የራሳቸው አመለካከት ነው። የእኛን አመለካከት ነው እኮ ያወገዙት አይደለ እንዴ? የወነጀሉት፣ የፈረጁት። ይሄ አሁን ዶክተር ዮናስ ካሉት አስተሳሰብ ጋር የሚሄድ አይደለም። ማንኛውም አካል በቃ የኔ አቋም ይሄ ነው ብሎ የፈለገውን ነገር ማቅረብ ይችላል፣ ችግር የለውም። የሌሎችን አቋም ግን ከፋፋይ፣ ብጥብጥ ፈጣሪ፣ የውጭ ኃይል ተልዕኮ ተሸካሚ፣ አፍራሽ አድርጎ መፈረጅ ግን በፍጹም ከኮሚሽኑ መንፈስ ጋር ሊሄድም ይችላል። ተገቢ አይደለም፣ አፍራሽ አባባል ነው። ስለዚህ ሰውየው የተናገሩት ስለ ራሳቸው አማራጭ አይደለም የተናገሩት፣ የሌሎችን አማራጭ ነው ያወገዙት። አይሞከርም፣ አይቻልም ያሉት። ስለዚህ እኔ ከዚህ በላይ ጣልቃ ገብነት ያለ አይመስለኝም። ድፍረቱን
Okay፣ ድፍረቱ
ካገኙ ወጥተው ይሄን በግልጽ ቋንቋ ማውገዝ ነው። በትናንትናው ዕለት
እሱ ላይ ምን አሉ መሰለ፣ እሱ ላይ እንድትጨምርበት ምን አሉ መሰለ፣ ሁሉም አካል የሚናገረውን ሀሳብ ተከትሎ የመመዘንም ሆነ ማስተባበያ የመስጠት ብሎም መግለጫ የማውጣት ስልጣን የለንም ነው ያሉት። ሌላው በምን አይነት መልኩ ነው የመዘገባችሁት የጠቅላይ ሚኒስትሩን ንግግር የሚለውን በተመለከተ ደግሞ የጠቅላይ ሚኒስትሩን መልእክት እንደ መንግስት ነው የመዘገብነው ብለዋል እና እንድትጨምርበት ነው።
አንደኛ የመመዝገብ የራሱ የሆነ ስርዓት አለ። በአንድ መክፈቻ ንግግር ለምሳሌ ተብሎ የቀረበ ንግግር የመንግስት አቋም ነው ተብሎ አይመዘገብም። አሁን ኮሚሽኑ በጣም የሚሰራውን ያውቃል ወይ ብለን እንድንጠይቅ ሁሉ የሚያደርገን እኮ ይሄ ነው። መመዝገቢያ ስርዓት አለው አይደለ እንዴ? ሀሳባችሁን አቅርቡ ተብሎ formal በሆነ መልኩ የተለያዩ የፖለቲካ ኃይሎች ሀሳባቸውን የሚያቀርቡበት መድረክ ተፈጥሮላቸው በወረቀት ሊሆን ይችላል፣ በውይይት ሊሆን ይችላል፣ በክርክር ሊሆን ይችላል ነው የሚያቀርቡት እንጂ በአንድ መክፈቻ ንግግር የተነገረው ነገር ሁሉ ወይ የተቃዋሚ አቋም ነው ተብሎ ወይ የመንግስት አቋም ነው ተብሎ አይመዘገብም። ይሄ የሚያሳየው አሁን really national dialogue የሚባለው concept ኡ ራሱ ሳይገባቸው ነው እዚህ ውስጥ የገቡት እነዚህ ሰዎች። የሚሰሩትን ያውቃሉ ማለትም አይቻልም እና ትክክል አይደለም። አመዘጋገቡ ራሱ ስርዓታዊ ነው። ዝም ብሎ በየመድረኩ የሚናገረውን መመዝገብ አይደለም። ጠቅላይ ሚኒስትሩም በዚህ መልኩ አይደለም የመንግስትን አቋም ማስመዝገብ ያለባቸው። ስርዓት አለው፣ ቦታ አለው። ይሄ የመክፈቻ ንግግር ነው። በመክፈቻው ዕለት የኮሚሽኑ ኃላፊነት ምን እንደሆነ፣ ምን ያህል ገለልተኛ እንደሚሆን ከመናገር ባለፈ አጀንዳችን የማስመዝገቢያ መድረክ አይደለም እና really ይሄ የተናገሩትን ነገር እንዲሁ መልስ ለመስጠት ብለው እንጂ ተገቢ መልስ አይደለም። ዶክተር ዮናስ የተናገሩት ነገር ትክክል ነው ብዬ አልቀበለውም እኔ። ይልቁንስ ይሄ ንግግር እጅግ አደገኛ ንግግር ነው። በአገሪቱ ጠቅላይ ሚኒስተር ነው የተነገረው። ሲነገርም ደግሞ የሌሎችን የሀሳብ ነፃነት በሚጋፋ መልኩ ነው የተነገረው። እንደዚህ አይነት ሀሳብ የሚያነሱ ሰዎች ኢትዮጵያዊ አይደሉም። ዜግነታቸውን ሁሉ የሚክድ ነው። ከፋፋይ ናቸው፣ በጥባጮች ናቸው፣ የውጭ አጀንዳ ተሸካሚዎች ናቸው ብሎ label ማድረግ ከ national dialogue spirit ጋር መንፈስ ጋር በፍጹም ተቃራኒ ነው። መባል ያለበት ከሰማይ በታች የሆነ ማንኛውንም አጀንዳ ማንም አካል የማቅረብ መብት አለው። ጥያቄውን ሲያቀርብ label መደረግ የለበትም፣ መፈረጅ የለበትም። ያ ሀሳብ ግን በሂደቱ ከወደቀ የሀሳብ አቅራቢው መቀበል አለበት፣ ግዴታው ነው። ህዝቡ እስካልደገፈው ድረስ፣ ሂደቱ እስካልደገፈው ድረስ የግድ የኔ ሀሳብ ተቀባይነት ማግኘት አለበት ማለት የለበትም። ጠቅላይ ሚኒስትሩ ግን ይሄን ያሉት የእኛን ብቻ ደግሞ አውግዘው አላቆሙም። የራሳቸውን ሀሳብ ደግሞ በቃ ይሄ ብቻ ነው አማራጩ ብለው ነው ያቀረቡት። በዛ መድረክ ላይ ትክክል አይደለም። በራሳቸው የፓርቲ የመንግስት መዋቅር ይሄን ቢሉ ምንም ችግር የለብኝም። ይሄ ግን የሀገሪቱን ችግር በውይይት በድርድር ይፈታል ተብሎ በተቋቋመ ኮሚሽን ፊት እንደዚህ አይነት ግልጽ የሆነ ጣልቃ ገብነት ማሳየታቸው ግን እንዲሁ ዝም ብሎ የሚታለፍ ነገር አይደለም። ኮሚሽኑ በትክክል ገለልተኝነት ካለው፣ ጣልቃ ገብነትን የሚቃወም ከሆነ ይሄን ንግግር in black and white ወጥቶ ማውገዝ አለበት። እንዲያውም ጠቅላይ ሚኒስትሩ ለዚህ አባባላቸው ይቅርታ እንዲጠይቁ ሁሉ መጠየቅ አለበት ብዬ ነው እኔ የማምነው። ያደርገዋል ብዬ አይደለም። እንደዚህ አይነት ሞኝነት የለብኝም። ግን ይሄ ነው የሚጠበቀው ብዬ ነው የማምነው እና እኔ እንደዚህ ነው የማየው። ከዚህ በተለየ ላይ ነው።
እሺ፣ እንግዲህ ዛሬ ሌላው የተሰማው ጉዳይ ደግሞ ኢህአፓ ያወጣው መግለጫ አለ። የተለያዩ ጉዳዮችን ዘርዝሯል። ኮሚሽኑን በተመለከተ ከዚህ ከአመሰራረቱ ጀምሮ የነበረበትን ክፍተቶች ያላቸውን ነገሮች፣ እንደዚሁም ደግሞ አሁን ያለንበትን የሰላም ማጣት ሁኔታም እንደዚህ ከዘረዘረ በኋላ ለሀገራችን ቀውስም ወሳኝ ቦታ ያላቸው ሁኔታዎችን ለማካተት የሚያስችል ተልዕኮ የሚሆን ሕጋዊ ማዕቀፍ አለመኖሩ አሁን እየተካሄደ ባለበት መልኩ የኮሚሽኑ የስራ ውጤት በሀገራችን ውስጥ ዘላቂ ሰላምን ያመጣል ብሎ ኢህአፓ አያምንም።
ስለሆነም ኢህአፓ ከዚህ ሂደት ውስጥ ከዛሬ ከግንቦት 26 ቀን 2016 ዓ.ም ጀምሮ ከላይ በቅድመ ሁኔታ ያስቀመጥናቸው እስኪሟሉ ድረስ ራሱን ያገለለ መሆኑን እንግዲህ የተለያዩ የዘረዘራቸው ቅድመ ሁኔታዎች አሉ። የእስረኞች ጉዳይ፣ ሌሎች ጉዳዮች። በነገራችን ላይ ወደ በኋላ ላይ ከአመራሮቹ ጋር የምናደርገው ቃለ መጠይቅ ስለሚኖር እንድትከታተሉን ከወዲሁ እንጋብዛለን። ብቻ ቅድመ ሁኔታዎቹን ዘርዝሮ እነዚህ እስኪሟሉ ድረስ ከዛሬ ጀምሮ ራሱን ያገለለ መሆኑን ለሰፊው የኢትዮጵያ ሕዝብ በታላቅ አክብሮት ይገልጻል ይላል። ያቀረበውም ጥሪ አለ። ገዢው ብልጽግናም የድርጅታችንን ጥሪ በቅን መንፈስ ተመልክቶ ለአስቸኳይና ለሁሉን አቀፍ ድርድር ራሱን እንዲያዘጋጅ፣ ሀገራችን ከአውዳሚ ጦርነቶች ወጥታ ሕዝቡም የሰላም አየር የሚተነፍስበት ሁኔታ እንዲፈጠርና እንዲሁም በምንም መልኩ ለሰላማዊ ፖለቲካዊ መፍትሄዎች ፍለጋ የሚደረጉ ጥረቶችን ብልጽግና እንዳያደናቅፍ ኢህአፓ ከወዲሁ ጥሪውን ያቀርባል ብሏል እና ይህንንም በተመለከተ እንዴት እንዳየኸው ጥቂት ብትልበት።
አሁን ነው ያዳመጥኩት አንቺ ስታቀርቢው እንጂ በአጋጣሚ ሆኖ መግለጫውን አላየሁትም። ግን በተለይ መጨረሻ ላይ በማሰሪያነት ያቀረቡት ነገር ተገቢ ነገር ነው ብዬ ነው የማምነው።
አሁን የወጣ ነው።
በቃ ይሄ ችግር እንዲፈታ ከተፈለገ፣ ይቺ ሀገር ከጥፋት እንድትድን ከተፈለገ ችግሩ የሌለበት ቦታ ሄዶ መፈለግ አይደለም። የችግሩ ምንጭ የሆኑትን፣ የችግሩ ተዋናኝ የሆኑትን፣ የፖለቲካ አጀንዳ ያላቸውን፣ የራሳቸው ማህበራዊ መሰረት ያላቸውን የተለያዩ የፖለቲካ ኃይሎች በሰላማዊ መንገድም በትጥቅ ትግልም እየታገሉ ያሉ እነሱን ወደ ጠረጴዛ ዙሪያ አምጥቶ መነጋገር፣ መወያየት ነው መፍትሄው። ከዛ የሚመነጨውን ሀሳብ ደግሞ መቀበል ነው መፍትሄው እንጂ ችግሩ የሌለበት ቦታ ሄዶ ቀበሌ ላይ ወረዳ ላይ መፈለግ ጥቅም ያለው አይመስለኝም። ጊዜ ከማጥፋት የተለየ ፋይዳ የለውም። ግን በዚህ አጋጣሚ ሪዮት የኔን አመለካከት ልግለጽ። ለምሳሌ አሁን ኢህአፓ ከሂደቱ ወጥቻለሁ ነው ያለው አይደለም?
አዎ፣ እነዚህ እስኪሟሉ ድረስ ብሎ አግልያለሁ።
አዎ፣ አሁን ለምሳሌ አዎ ይሄ ሂደት የትም ሊደርስ አይችልም ብሎ ተገንዝቦ ከሂደቱ ራሱን አውጥቷል። ይሄን ውሳኔ አከብራለሁ። ግን እኔ ብቸኛ አማራጭ ነው ብዬ አላምንም። ለምሳሌ አንድ የፖለቲካ ድርጅት ተጋብዞ እዛ ውስጥ ቢገባ ስህተት ነው አልልም። ገብቶም የሂደቱን ትክክለኛ አለመሆን በደንብ ሊያጋልጥ ይችላል፣ ሊያሳይ ይችላል። Really ገብቶ እስቲ እንደምትሉት ገለልተኛ ናችሁ፣ በነፃነት ማንኛውንም ሀሳብ ትቀበላላችሁ አትቀበሉ። ከዛ ውጭ ሲሄዱ ደግሞ ያን ነገር ወጥቶ ከህዝብ ጋር communicate ማድረግ ያለ አግባብ ነው እየሄደ ያለው። ይሄ ነገር ተደርጓል፣ ይሄ ከ national dialogue መንፈስ ውጭ ነው፣ ይሄ በተጽዕኖ ነው፣ በጣልቃ ገብነት ነው እየሆነ ያለው ብሎ ማውገዝ ራሱ የኮሚሽኑን ሂደት የትግል መድረክም አድርጎ መጠቀም ይችላል የፖለቲካ ኃይሉ። ስለዚህ እኔ ለምሳሌ አንዳንድ ፓርቲዎች እዛ ውስጥ ገብተን ተሳትፎ አድርገን የበኩላችንን ትግል ማድረግ አለብን፣ አስተዋጽኦ ማድረግ አለብን ብለው ቢገቡ እኔ አልቃወምም። እንትናቸውን ምርጫቸውን አከብራለሁ ማለት ነው። የለም ከበፊቱ ከጅምሩም የትም እንደማይደርስ የታወቀ ነው፣ እዛ ላይ የማጠፋው ጊዜ የለኝም የሚልም ካለ እኔ አከብራለሁ። ግን አንድ አይነት ነገር ብቻ ተደርጎ መታየት የለበትም። አንድ ፓርቲ እዛ ውስጥ ገብቼ እታገላለሁም ካለ ያ ምርጫው መከበር አለበት፣ ልናወግዘው አይገባም ብዬ ነው የማምነው። ገብቶ ግን አጨብጫቢ መሆን የለበትም። በህዝብ ስም የገዢው ፓርቲ አቋም አራማጅ መሆን የለበትም። በትክክል የህዝቡን ፍላጎት ይዞ የማህበራዊ መሰረቱን ፍላጎት ይዞ ከታገለ እዛ ውስጥ የሚሰሩትን ደባዎች፣ ስህተቶች ካጋለጠ እኔ ጠቃሚ ነው ብዬ ነው የማምነው። ስለዚህ እኔ እዛ ውስጥ የሚገባ ሰው ሁሉ ትክክል አይደለም የሚልም አቋም የለኝም። ከመጀመሪያው ይሄ dead on arrival ነው ብሎ የትም እንደማይደርስ አውቀዋለሁ፣ አልሳተፍም፣ ጊዜ አላጠፋም፣ በሌላ ነገር ጊዜን ባጠፋ ይሻላል የሚልም ካለ ያንም አከብራለሁ። እኔ በዚህ መልኩም ማየት ያለብን ይመስለኛል የፓርቲዎችን የተለያዩ የህብረተሰብ ክፍሎች ተሳትፎ።
እውነት ነው። የሁሉም ስብስብ ወይም ግለሰብ በሆነ ቅርጫት ውስጥ የሚቀመጥ አይደለም። የሚያደርገውን የሚያደርግበት የተለያየ ምክንያት አለው እና ሁሉንም motive አሉታዊ ጎን።
እኔ አንድ ምሳሌ ልንገርሽ ራሴን አድርጌ። ለምሳሌ አሁን ነገ ብድግ ብሎ አቶ ልደቱ በዚህ የምክክር ሂደት ተሳትፎ እንድታደርግ እንፈልጋለን ብሎ ቢጋብዘኝ ቢልም ይገባል። ገብቼ ግን አጨብጫቢ አይደለም የምሆነው፣ ተጠቃሚ አይደለም የምሆነው። ያ ሂደት ምን ያህል ገለልተኛ ነው፣ ምን ያህል መሰረታዊ የሆነ የህዝብን ጥያቄ ያስተናግዳል፣ ምን ያህል ለውጥ ያመጣል የሚለውን እታገላለሁ፣ ስህተቶቹን፣ ችግሮቹን አጋልጣለሁ። አይደለም ገፍተው ካወጡኝም እወጣለሁ እንጂ እኔ አሁን ብጠየቅ እምቢ አልልም። እውነት ልንገርሽ።
አዎ፣ እንዲህ አይነት አመለካከቶች ልክ አይደሉም። ማለት የሆነ አንዳንድ ጊዜ እንደዚህ በቅርበት ሆኜ ነገሮችን ላስተካክል፣ ልመርምር፣ ላጋልጥ ብለው እንደዚህ አይነት ነገር የበለጠ ራሳቸውን ለአደጋ ሰጥተው ሁሉ አንዳንዶቹ የሚያደርጉትን ነገር ሁሉ የሆነ ከጥቅም ከአጎብዳጅነት እንደዚህ ጋር የማያያዝ ነገር አያለሁኝ እና በዛ መንፈስ የሚያደርጉ ብዙዎች አሉ። ሁሉንም ግን እንዲህ ተብሎ የሚጠቀለል ነገር አይደለም። ከዚህ ከአሁን ከምንወያይበት ከምክክር ኮሚሽኑ ጋር በተያያዘ በነገራችን ላይ እኔም የማስበው ለምሳሌ እኛ ሚዲያ ዶክተር ዮናስንም ከዚህ ቀደም interview አድርጓል። ያለው ነገር ምን ይመስላል የሚለውን የሚነሱ ጥያቄዎችን እየያዝን ጥያቄ እያቀረብን ይሄ ነገር የሚሰራ ትንሽም ነገር ቢኖረው ነገሮችን የማጥራት ነገር ለማድረግ ሞክረን ነበረ። ከዛ የሆነ ጊዜ ላይ ከኢያስጴድ ጋር ስነጋገር ይመስለኛል አንስቼዋለሁኝ። ምን አይነት ጥያቄ ያቀረቡልን በየጊዜው ለምሳሌ የሚደረግ አለ አይደለ፣ እንደ ማስታወቂያ አይነት ነገር እዚህ ጋር ኮሚሽኑ ደረሰ፣ እዚህ ጋር የአጀንዳ ማሰባሰብ እንዲህ እንዲህ አይነት ነገር ማለት ነው። እሱን አይነት ነገር በሚዲያችን ማድረግ እንችል እንደሆነ እንደ ማስታወቂያ አይነት ነገር ወይንም ደግሞ ይሄንን እንደ ሪፖርት በየቀኑ ይሄንን እንዲያደረግ አይነት ነገር ልናደርግ አንችልም። ነገር ግን ሌሎች ሰዎችንም እየጋበዝን ክርክሮች፣ ውይይቶች የሚደረግበት እኛም ያሉንን ጥያቄዎች የምንጠይቃችሁ ከዛም ደግሞ የት ደረሰ የሚለውን እየጠየቅን በእንደዚህ አይነት መልኩ ግን ማድረግ እንችላለን። ሚዲያም ማለት ይህንን ነው ማድረግ ያለበት እና ለእሱ በጣም ደስተኞች ነን የሚል ምላሽ ሰጠን። ያው ከዛ በኋላ ተመልሰው አልመጡም እና ያ ቢሆን ኖሮ የበለጠ ጥሩ ነበር ብዬ አስባለሁ። እሳቸውም ሌሎቹም እየቀረቡ ጥያቄ እየቀረበላቸው ያሉትን ጥያቄዎች በሙሉ የሚመልሱበትና በትክክልም እንደሚባለው ለቁም ነገር የሚበቃ አይነት ነገር እንዲሆን የማድረግን ስራ ሚዲያዎች የሚሰሩት በእንዲህ አይነት መንገድ ነበር። ግን ያው እሱ አይነቱ አካሄድ አልተስማማቸው ይሁን ምክንያቱ ምን እንደሆነ አልገባኝም፣ አልተደረገም እና እንደዛ ነው
No, no, no፣ ይኸውልሽ ርዕዮት፣ አልገባኝም ሳይሆን እኮ ግልጽ እኮ ነው ይሄ ነገር። አሁን ይሄ ይኸውልሽ ምናልባት የተቃዋሚ አስተሳሰብ አላቸው ተብሎ የሚታመኑ ሚዲያዎችን እየገፉ በየቀኑ እኮ ነው በፋና በኢትዮጵያ ቴሌቪዥን መግለጫ የሚሰጡት።
አዎ ማለት ከእሳቸው
ይሄ እኮ የአንዱ የገለልተኝነት ትልቅ ችግር እኮ ጥያቄ የሚያስነሳ እኮ ነው። አየሽ፣ ትክክል አይደለም። የተለየ አመለካከት አቋም ያላቸው ሰዎች እኮ በኮሚሽኑ አመራርነት እንዳይገቡ እኮ አስቀድሞ ስራ ሲሰራ እኮ አይተናል። Campaign ያደረጉ ሰዎች እንደነ ሰለሞን ሹምዬ አይነት ሰዎች እኮ እንዳይገቡ ተደርገዋል። እንደው ለይስሙላ ለምን አልተጋበዝንም በዚህ ጉዳይ ላይ? አሁን የሽግግር ኮሚሽኑ እኮ እንደው እኮ ጥሩ አስመሳይ እንኳ ቢሆን እኮ ማድረግ የነበረበት ምንድን ነው? በተቃዋሚነት ያለነውን ሰዎች ድርጅቶች ሁሉ እኮ በይፋ መጋበዝ ነው አይደለ? ኑ ሀሳባችሁን አዋጡ አስተናግዳችኋለሁ ነበር እኮ ማለት የነበረበት አይደለ? ግን እንደዛ አይደለም። ከአሁኑ ነው ሽሽት የያዘው። በመንግስቱ ዙሪያ በደጋፊነት የሚታወቁ ሰዎችን ነው እኮ አሁን እያሰባሰበ ያለው። እዛ መድረክ ያሉትን ሰዎች እያቸው ደንበኛ ያለምንም reservation መንግስትን ሲደግፉ የነበሩ ሰዎች ናቸው። አቋማቸው አስቀድሞ የሚታወቁ ሰዎችና ድርጅቶች ናቸው። ይሄ ትክክል አይደለም፣ የትም አያደርስም እና እንትን አይደለም። ይሄ በደንብ ሊጋፈጡት የሚገባ challenge ነው አሁን ያነሳሽው። ለምንድን ነው ሌላው ሚዲያ ላይ ወጥተው መግለጫ የማይሰጡት እንደ ልብ የማይገኙት? የኢትዮጵያ ቴሌቪዥን ፋና ሲጠይቃቸው ግን ለምንድን ነው እንደ ልብ የሚገኙት? ይሄ በቃ እዚህ ላይ እኮ ነው ትልቁ ውድቀታቸው። አየሽ፣ ዝም ብሎ አይደለም ሰው እኮ የሚጠረጥራቸው የትም አይደርሱም የሚላቸው ዝም ብሎ እኮ አይደለም። ያለፉት 2 ዓመታት የሄዱበትንም መንገድ ስላየ አንዳንዶቹ ሰዎች ወጥተው ሲሰጡት የነበረው አስተያየት ገለልተኝነታቸውን የሚያሳይ አይደለም። ሰብሳቢው ራሱ ፕሮፌሰር መስፍን ወጥተው የተናገሩት ምንድን ነው? እኔ እኮ በዚህ ቤተ መንግስት እንትን የማለፍ መብት እንኳን አልነበረኝም ብለው ነው የተናገሩት። እዚህ ቤተ መንግስት መግባት የቻልኩት በዚህ መንግስት ነው ብለው የተናገሩ ሰው ናቸው። ጥንቃቄ ማድረግ አለብሽ እንዲህ አይነት ኃላፊነት ስትወስጂ። ምን ማለት ነው ይሄ? እንደዚህ አይነት አመለካከት ካላቸው ይሄ ሰው ምን አይነት ገለልተኛ የሆነ አቋም ይዘው ነው ሁሉንም ተቃዋሚ የሚያስተናግዱት? አስቀድሞ ይሄን መንግስት ችግር ፈቺ የተለየ እድል የፈጠረ ቤተመንግስት ያስገባቸው አድርገው አይተዋል። ይሄ ሰው bias ኣቸውን በአደባባይ እኮ ነው የተናገሩት። እና really እኔ ኮሚሽኑ እውነት ኮሚሽን ሆኖ ለመቀጠል ከፈለገ ለእንደዚህ አይነት ነገሮች ተገቢ ጥንቃቄ ማድረግ አለበት። እኔ ኮሚሽኑ ውስጥ የገቡ ሰዎች ለምን ገቡ ብያለሁ። ገብተው ግን በትክክል ህሊናቸው የሚፈቅደውን ነገር ለሀገርና ለህዝብ የሚጠቅመውን ነገር ሲሰሩ ማሳየት አለባቸው። አሁን እያወገዝናቸው ያለው ለምን ገባችሁ አይደለም። መስራት የሚገባችሁን ነገር እየሰራችሁ አይደለም። የመንግስት መጠቀሚያ እየሆናችሁ ነው። መጠቀሚያ መሆን የለባችሁ። ይሄ መቆም አለበት ነው እያልን ያለ ነው እንጂ እንደው አንድ ሰው እዛ ውስጥ ተጠቁሞም በህብረተሰብ በአገዛዙም ተመርጦ ለምን ገባ አይደለም እያልኩ ያለው።
አዎ፣ አይ በጣም ይገባኛል።
ከዚህ ቀደም ምርጫ ስንወዳደር የነበረው ለምንድን ነው? ምርጫው ነፃና ፍትሐዊ ይሆናል ብለን አምነን ነው አይደለም። ምርጫው አስቀድሞ እንደሚጭበረበር እናውቃለን።
ግን እዛ ውስጥ ገብቶ ተሳትፎ ማድረግ፣ ትግል ማድረግ ያስፈልጋል። ሂደቱ ወሳኝ ነው ብለን ስለምናምን ነው አይደለም? ፓርላማ ተመርጠን የምንገባው ፓርላማው ነፃና ፍትሃዊ የሆነ ውሳኔ ያሳልፋል ብለን አውቀን ነው፣ እርግጠኛ ሆነን ነው? አይደለም። ፓርላማው በጣም ፍትሃዊ ያልሆነ ውሳኔ እንደሚወስን፣ የአንድ አገዛዝ መጠቀሚያ እንደሆነ እናውቃለን። በዛ ሂደት ግን ትግል ማድረግ ይቻላል። ሂደቱን ለራሳችን ትግል ጥንካሬ መጠቀም እንችላለን ብለን ስለምናምን ነው የምንገባው። እዚህ ኮሚሽኑ ውስጥ አንድ ሰው ሄዶ ቢገባ እኔ አላወግዝም፣ ትክክል አይደለም አልልም። ዋናው ነገር ገብቶ ምንድን ነው የሚሰራው? ከህዝብና ከሀገር ጥቅም ጋር ነው ወይ የቆመው ነው። ከአገዛዝ ጋር ከቆመ ግን ምንም ፋይዳ የለውም፣ መውጣት ነው ያለበት ብዬ ነው የማምነው። እና በዚህ መልኩ ሰፋ አድርገን ነገሩን ብናየው ጥሩ ነው። እና እዛ ውስጥ ያሉ ሰዎችም ቅድም ጥያቄውን አንስተሻል። Really በእድሜም ቀላል የሚባሉ አይደሉም። አዎ፣ ግን ደግሞ በብዙ የህይወት ውጣ ውረድ ያለፉ ሰዎች ናቸው። አንዳንዶቹ የራሳቸውን ማንነትም በኢትዮጵያ የገነቡ ሰዎች ናቸው። ቀላል አይደለም። አንዳንዶቹ ሰዎች በብዙ success የምናውቃቸው ሰዎች ናቸው። አንደኛ የራሳቸውን ታሪክ ማበላሸት የለባቸውም። ከሁሉም በላይ ግን የአገዛዝ መጠቀሚያ ሆነው ኢትዮጵያና ኢትዮጵያውያን አሁን የገቡበት ችግር እንዳይፈታ እንቅፋት መሆን የለባቸው። የመንግስት መጠቀሚያ ሆነው ይሄን ከማንም በላይ የራሳቸውን ህሊና መጠየቅ ያለባቸው ይመስለኛል። ደግመው ደጋግመው ህዝብ እየተመለከታቸው ነው፣ እየተከታተላቸው ነው፣ እየታዘባቸው ነው። ከጅምሩ የምናያቸው ነገሮች ነገሩ ወዴት አቅጣጫ እየሄደ እንደሆነ በግልጽ የሚያሳይ ይሄ የህሊና ነፃነት ካላቸው ራሳቸውን የሚጠይቁ ከሆነ እኔ እንደው appeal የማደርገው ከትናንትናው የጠቅላይ ሚኒስትሩ ንግግር ይጀምሩ። በአደባባይ ወጥተው ያውግዙ። ትክክል አይደለም። ወደፊትም እንዳይለመደው እንዲህ አይነት ንግግር። እኛ ሁሉንም በነፃነት ነው የምናስተናግደው። እኛ መድረክ ላይ ተገኝተው እንዲህ አይነት ሀሳብ ተቀባይነት አለው፣ እንዲህ አይነት የለውም፣ እንዲህ አይነት ሀሳብ የሚያቀርቡ ጠላቶች ናቸው፣ የውጭ ተቀጣሪዎች ናቸው፣ በታኞች ናቸው፣ በጥባጮች ናቸው ማለት የለባቸው። ይህን ማለት የለበትም መባል አለባቸው። እንዲያውም ይህን ስለማለቶ ይቅርታ ይጠይቁ መባል አለበት። ያኔ የኢትዮጵያ ህዝብ ጆሮውን ቀና አድርጎ ያዳምጣቸዋል። ወዴት ሊሄዱ ይችላሉ? በእውነት የህሊና ሰዎች ናቸው ወይ እነዚህ ሰዎች ሊል ይችላል። እና እኔ ይሄን በደንብ ቢገነዘቡት ጥሩ ነው። ይሄ በእጃቸው የገባው ጉዳይ አሁን በጣም ትልቅ ታሪካዊ ጉዳይ ነው። ትልቅ ኃላፊነት ነው። ይሄ አገር በጦርነት ቋያ ውስጥ ነው ያለው። ሚሊዮኖች በጦርነት እያለቁ ነው። ሚሊዮኖች እየተፈናቀሉ ነው። 20-30 ሚሊዮኖች በረሃብ አፋፍ ላይ ነው ያሉት። National dialogue እነዚህን ችግሮች ፈተን መሻገር እንድንችል የሚያስችል ትልቅ መሳሪያ ነው። ይህን መሳሪያ ነው እነዚህ ሰዎች የያዙት። ይህን ትልቅ ኃላፊነት ይዘው ለአንድ አምባገነን መንግስትና መሪ መጠቀሚያ የሚሆኑ ከሆነ እንኳንስ ለራሳቸው ለልጆቻቸውም መጥፎ ታሪክ ነው የሚያሳልፉት። ትልቅ ጥያቄ ነው። ነገ ከነገ ወዲያ ወጥተው እኛ እኮ መስሎን ነበር፣ በቅንነት ነው የገባ ነው፣ ለሀገርና ለህዝብ ይጠቅማል ብለን ነው፣ ኋላ ላይ ነው እንደዚህ አይነት ነገር ሲፈጠር ያየ ነው። ትክክል አይደለም። እውነታውን እየነገርናቸው ነው፣ እያዩት ነው። ስለዚህ ነገ ተልካሻ የሆነ ምክንያት ቢያቀርቡ ነገሩ ከተበላሸ በኋላ ዋጋ የለውም። አይተናል እኮ ዶክተር አብይ ወደ ስልጣን ከመጡ በኋላ አንዳንዶቹ የተቋቋሙ ትልልቅ ኮሚሽኖች እኮ የት እንዳሉም ሳይታወቁ እኮ ነው ተበትነው የቀሩት አይደለም። ተጠያቂ ናቸው እነዛ ሰዎች። ሪፖርት እንኳን አላደረጉም። መንግስት እነዛን ኮሚሽኖች ያለ አግባብ dissolve እንዳደረጋቸው፣ እንዳይሰሩ እንዳደረጋቸው አልተናገሩም ለህዝብ። ሹልክ ብለው ነው የወጡት አብዛኛዎቹ። ትልልቅ የምናውቃቸው ሰዎች የተለያየ ኃላፊነት ለተቋማት ነፃነት ይረዳሉ ተብለው የተቀጠሩ ሰዎች ከኃላፊነታቸው ሲለቁ ይሄ መንግስት ምን ያህል ስራቸውን እንዳደናቀፈ ለህዝብ መመስከር አልፈለጉም። ሹልክ ብለው ወደ ግል ኑሯቸው ነው የሄዱት። ታሪካቸውን ነው ግን ያበላሹት። ይሄ ኮሚሽን ከዛ መማር አለበት። Really በኮሚሽን ውስጥ ያሉ ግለሰቦች ትልልቅ ሰዎች ናቸው፣ በእድሜም በልምድም በተለያዩ ምክንያቶች። ስለዚህ really ይሄን በጥንቃቄ ማየት ያለባቸው ትልቅ የሆነ ታሪካዊ ኃላፊነት ነው በእጃቸው የያዙት። የህዝብና የአገር ጉዳይ ነው። ይህን ጉዳይ ለአንድ አምባገነን መሪ ጥቅምና ፍላጎት ሊሸጡት አይገባም። Really እና ራሳቸውን ደጋግመው ቢጠይቁ ተገቢ ይመስለኛል።
በጣም አመሰግናለሁ ልደቱ። በተጣበበ ሰዓት ነው ያዝኩህና ሌላ ጉዳዮችም እንዳሉ ስለማቅ በመጨረሻ ሳልል ባላልፈው የምትለው ከጠቅላይ ሚኒስትሩ ንግግር ጋር በተያያዘ ይሁን በሌላ ጉዳይ መድረኩ ክፍት ነው።
Well፣ እኔ ምንድን ነው ያው ገዢውን ፓርቲ ከበቂ በላይ አይተናል። እኛ እኮ ዶክተር አብይ እንደመጡ ወዲያው እንደመጡ አይደለም የሽግግር መንግስት ለምሳሌ ጥያቄ ይዘን የተነሳ ነው አይደለም። ከሰማይ በታች በሆነ በማንኛውም ነገር ላይ እንነጋገራለን።
ማንኛውም ተቃዋሚ ወደ ሀገር ቤት ይግባ፣ በነፃነት ይስራ ብለው ሲሉ እውነት መስሎን እኮ ብዙዎቻችን እኮ አነሰም አደገም ደግፈናቸዋል። At least ጊዜ ይሰጣቸው፣ እድል ይሰጣቸው፣ እንደግፋቸው፣ ውጤታማ እንዲሆኑ ብለን እኮ ደግፈናቸዋል እንጂ ወዲያው እንደመጡ ጉዳዩን የስልጣን ጥያቄ አድርገን በቃ አዲስ የሽግግር መንግስት ይቋቋም አላልንም። ታውቂያለሽ የኔን አቋም መጀመሪያ ሳራምድ የነበረው እድል እንስጣቸው፣ አዎ እድል እንስጣቸው ነው መጀመሪያ።
አውቃለሁ። ከ2 ዓመት በኋላ እንደዚህ ነው የሽግግር መንግስት ጉዳይ።
ነገሮች ደግሞ ኋላ ላይ እኔ ያሻግራችኋለሁ የሚል አደገኛ ንግግር ሲናገሩ ደግሞ ወጥቼ ምን አልኩ? አይ አሁን መስመሩን እየሳተ ነው። ስለዚህ ገለልተኛ የሆነ ኮሚሽን መቋቋም አለበት፣ roadmap ያለው አንድ ግለሰብ ብቻውን ሊያሻግረን አይችልም። በዛ ኮሚሽን ውስጥ ደግሞ ሁሉን አቀፍ መሆን አለበት የሚል ሀሳብ ነበር መጀመሪያ ያነሳነው ወደ ሽግግር ከመሄዳችን በፊት። ኋላ ላይ ነው ለዲሞክራሲ ተገዥ እንዳልሆኑ፣ ሰብአዊ መብት እንደማያከብሩ፣ ከሀገርና ከህዝብ ጥቅም በላይ ለራሳቸው ስልጣን ቀናኢ መሆናቸውን በተግባር በተጨባጭ ካየን፣ ከዛም አልፈው የኢትዮጵያን ህዝብ እርስ በርስ በማጋጨት በማዋጋት በስልጣን የበላይነት እንቀጥላለን የሚል አመለካከት እንዳላቸው፣ ነፃና ፍትሃዊ ምርጫ በነሱ ሜዳ ላይ ሊካሄድ እንደማይችል ካረጋገጥን በኋላ ነው። በተግባር በጽንሰ ሀሳብ ደረጃ አይደለም፣ በተግባር ካረጋገጥን በኋላ ነው በቃ ከዚህ በኋላ በዚህ መንግስት የሚፈታ ችግር የለም፣ ከሱ አቅምና ፍላጎት በላይ ነው፣ አዲስ የሽግግር ሂደት ያስፈልገናል ወደሚል አጀንዳ የመጣ ነው። ዛሬ አይደለም፣ የዛሬ 4 ዓመት ነው። ወዲያው ደግሞ ወደ ስልጣን እንደመጡ አይደለም። እኛ ሰፊ የሆነ እድል ልንሰጣቸው ሞክረናል። ስልጣኑን ይዘውት እንርዳችሁ ነው ስንል የነበረው። የስልጣን ጥያቄም አይደለም። የስልጣን ጥያቄ ብናነሳ ስህተት ነው እያልኩ አይደለም፣ ግን አላነሳም። እንደግፋቸው፣ እኔ አቋም ይዤ ጊዜ እንስጣቸው፣ እንደግፋቸው። አሁን የፖለቲካ ነጥብ የምናስቆጥርበት ጊዜ አይደለም፣ የምናብጠለጥልበት ጊዜ አይደለም። ተባብረን ይችን ሀገር ማሸጋገር ነው ያለብን። ስለዚህ እንርዳቸው፣ ነቀፌታው አይጠቅምም እያልኩ ነበር ስቀሰቅስ ነበር። እና አሁን ልክ ውጭ ሀገር መተን በሌሎች ውጫዊ ኃይሎች ሰለባ ሆነን ተጽዕኖ አድሮብን የአክራሪነት አመለካከት ይዘን ለስልጣን ጥያቄ ስንል የሽግግር ጥያቄ እያቀረብን እንደሆነ አድርጎ ማቅረብ ስህተት ነው። እኔ ይህን ሰነድ የጻፍኩት ለመጀመሪያ ጊዜ ከ4 ዓመት በፊት ነው። ታስሬበታለሁ። ታስሬበትም ደግሞ ፍርድ ቤት እግዚአብሔር ይስጣቸው በዛ ችሎት ላይ የቀረቡ ዳኞች ነፃ አውጥተውኛል። ማንም ዜጋ የሽግግር መንግስት ጥያቄ ማቅረብ ህገ መንግስታዊ መብቱ ነው ብለው ነው የፈቱኝ። በነፃ ነው የለቀቁ መብቴ ስለሆነ እንጂ አሁን ውጭ ሀገር ስለመጣን ወይም ውጭ ሀገር ስለሆን ያነሳነው ጥያቄ አይደለም። እና አንዳንዴ ነገሩን በቅንነት በሆደ ሰፊነት ብናይ ጥሩ ነው። በእጃቸው የገባውን እድል ያለ አግባብ ስላበላሹት ከንቱ ስላስቀሩት ነው እንጂ ዶክተር አብይ የሀገሪቱን ችግርም ፈተው የራሳቸውንም የስልጣን ጥያቄ ለረጅም ጊዜ ሊያቆዩት ይችሉ ነበር። ግን ድጋፍን ፍቅርን አልፈልግም ብለው ከድጋፍና ከፍቅር አልጠቀምም ብለው ሆን ብለው ስልጣኔን ለማራዘም ለማስቀጠል መፈራት ነው የሚሻለኝ መጠላት ነው የሚሻለኝ ብለው ነው ይህ ሁሉ ቀውስ የተፈጠረው እንጂ እንደሳቸው በኢትዮጵያ ታሪክ ድጋፍ ያገኘ መሪ የለም። ሃይማኖታቸውን የብሔር ማንነታቸውን ያየ የለም። የቀድሞ የኢህአዴግ አባልነታቸውን ታሪክ ያየ የለም። ያን ሁሉ እንዳልነበረ ረስተን ነው። በእርግጥም ኢትዮጵያን የሚያሸጋግሩ ከሆነ ልንረዳቸው ልንተባበራቸው ይገባል ነው ያለው እንጂ ትናንት ኢህአዴግ የነበረ ሰው እንዴት መጥቶ አሁን ጠቅላይ ሚኒስትር ይኖራል አላልንም። አንዳችን አላልንም። እንርዳ ነው ያለው። ግን እሳቸው ፍላጎታቸው ያልነበረ የማካቬሊን መጽሐፍ ሲያነቡ የኖሩ ናቸው። አምባገነን ሆነህ በስልጣን ላይ ለረጅም ጊዜ መቆየት የምትችለው በመፈቀር አይደለም በመፈራት ነው የሚለውን ሲያነቡ የኖሩና በዛ ያመኑ ሰው ናቸው። በመቀጣጫ የሚያምኑ ሰዎች ናቸው። አንዱን ስትገለው አስሩ ጸጥ ይላል ረጭ ይላል ብለው የሚያምኑ ሰው ናቸው። በአደባባይ ተናግረውት ይሄ ነው ወደዚህ አይነት አጀንዳ እንድንሄድ ያደረገን እንጂ ለአንድ ሀገር የሽግግር መንግስት የሚባል አጀንዳ እጅግ አስቀያሚ አጀንዳ ነው። የሚፈለግ አጀንዳ አይደለም። በቃ ወደፊት መቀጠል የማይቻልበት አጣብቂኝ አሁን እንደገባንበት ሲፈጠር ወደሽ ሳይሆን ተገደሽ የምትመርጨው አጀንዳ ነው። አንድ እሱ ነው። ሁለተኛ መታወቅ ያለበት እዛ ንግግራቸውም ላይ ነጥብ ለማስቆጠር የፈለጉት በህዝብ የተመረጠ መንግስት ነው መፍትሄው። ትክክል። ይሄ መንግስት እኮ ነፃና ፍትሃዊ ምርጫ አካሂዶ የኢትዮጵያ ህዝብ የራሴ የሚለውን መንግስት በነፃነት የሚመርጥበት እድል እኮ ቢኖር የሽግግር መንግስት ጥያቄ እንኳን አናነሳ ያቅተናል። እንዲህ 2 ዓመት 3 ዓመት መጠበቅ የሚቀጥለው ምርጫ ችግር እኮ የለም። አዋን የኢትዮጵያ ችግር ይፈታ ከሆነ አይደለም። ይሄ መንግስት ግን በተግባር ያሳየን እንኳንስ ነፃና ፍትሃዊ ምርጫ ሊያከብር የሀሳብ ነፃነትን ያላከበረ ነው።
በኢትዮጵያ ታሪክ ከማንኛውም መንግስት በላይ ጋዜጠኞች የታሰሩበት መንግስት ነው። ይሄው እስከ ትናንትናው የአቶ የሺዋስ እስር ድረስ ሰላማዊ ሰልፍ እናድርግ ያሉ ሰዎች እየተለቀሙ የሚታሰሩበት አገዛዝ ነው። በተግባር አሳይቶናል። በምርጫ እንደማያምን፣ በሀሳብ ነፃነት እንደማያምን፣ ስልጣኑን እስከ ወዲያኛው ድረስ በብቸኝነት ይዞ መቀጠል እንደሚፈልግ፣ የበላይ ሆኖ መቀጠል እንደሚፈልግ በተደጋጋሚ አሳይቶናል። ይሄ 30 ሚሊዮን ህዝብ በተራበበት አገር በዓለም ላይ ተሰርቶ የማያውቅ ውድ ቤተመንግስት በማነጽ ምን ያህል በስልጣን ላይ የመቆየት ፍላጎት ያለው መሪ እንዳለ አሳይተውናል፣ ነግረውናል። ኢትዮጵያ ውስጥ በምንም logic ይሄ ሁሉ ህዝብ እያለቀ ባለበት አገር በዚህ ያህል ወጪ ቤተመንግስት ሊሰራ የሚችልበት ምክንያት የለም። አንድ ጤናማ ያለው አይምሮ ይሄን ሊደግፍ አይችልም። ይሄ በቃ ከዚህ በኋላ ከስልጣን መውረድ የለብኝም፣ እኔ ለዚህ ስልጣን በሰዎች ሳይሆን በእግዚአብሔር የተመረጥኩ ነኝ ብለው የሚያስቡ ሰው ናቸው አሁን ስልጣኑ ላይ ያሉት። ይህን ከመጀመሪያው ጊዜ ጀምሮ እኛ አልገባን ብሎ ነው እንጂ ነግረውናል። ሰባተኛው ንጉስ ነኝ ብለው ነግረውናል። ይሄን ነው በተግባር እያሳዩን ያሉት። የሽግግር መንግስት የሚባል ነገር እስከ ወዲያኛው አይቻልም ብለው ሰሞኑን የተናገሩት ነገር የዛ ማረጋገጫ ነው። እሳቸው በህይወት እስካሉ ድረስ ኢትዮጵያ የምትባል አገር በሌላ ድርጅትና ሰው እንድትገዛ እንድትመራ በፍጹም ፍላጎት ያላቸው ሰው አይደሉም። ይሄን ደጋግመው ደጋግመው አሳይተውናል፣ ነግረውናል። 6 ዓመትን መጠበቅ አይጠበቅብንም ነበረ ይሄን ለመረዳት። ገና በመጀመሪያው 1 ዓመት 2 ዓመት መረዳት ነበረብን። ግን መጥፎ የታሪክ አጋጣሚ ሆነ፣ ተከፋፈል፣ አንዱ ደጋፊ ሌላው ተቃዋሚ ሆነ። ይሄ ሁሉ ችግር ተፈጠረ። 6 ዓመት እድል አገኙ። እኔ ከዚህ በኋላ የኢትዮጵያ ህዝብ ይሄን ማወቅ አለ። የሽግግር መንግስት ጥያቄ የቋሚ መንግስት የማቋቋም ጥያቄ አይደለም። የሽግግር መንግስት ጥያቄ በዋናነት ነፃና ፍትሃዊ ምርጫ የሚካሄድበትን እድል ወይም መደላድል የመፍጠር ጥያቄ ነው። አሁን ባለው የኢትዮጵያ ተጨባጭ ሁኔታ ወደ ነፃና ፍትሃዊ ምርጫ በቀጥታ የምንገባበት እድል የለም። ስለዚህ የሽግግር መንግስት ጥያቄ በዋናነት የነፃ እና ፍትሃዊ ምርጫ ጥያቄ ነው። በዋናነት ያ ሂደት የሚያመቻቸው ነፃና ፍትሃዊ ምርጫ። የኢትዮጵያ ህዝብ በታሪኩ ለመጀመሪያ ጊዜ በነፃና ፍትሃዊ ምርጫ የኔ የሚለውን መንግስት ይመርጣል። የሽግግሩ መንግስት ለዛ አካል ስልጣኑን ያስረክባል። ያ ችግሩን በአጠቃላይ ይፈተዋል ማለት አይደለም፣ ወደ ትክክለኛው መስመር ያስገባል ነው። ችግሩ በዘላቂነት የሚፈታው የትውልድ እድሜ ይጠይቃል። እንዲህ በቀላሉ የሚሆን ነገር አይደለም። የሁላችንም ርብርብ ይጠይቃል። ከትምህርት ስርዓት ከተለያዩ ጉዳዮች ጋር ተያይዞ ሊታይ የሚገባው ሰፊ አውድ የሚጠይቅ ነገር ነው። ስለዚህ እኔ የሽግግር መንግስት ጥያቄ በዋናነት የነፃና ፍትሃዊ ምርጫ ጥያቄ ነው። የህዝብ መንግስት የማቋቋም ጥያቄ ነው። ለዛ ምቹ ሁኔታ የሚፈጥር ጊዜያዊ የሆነ የሽግግር መንግስት እናቋቁም ነው እንጂ ጥያቄው መደበኛ መንግስት አቋቁመን ስልጣን እንከፋፈላለን። እና በዚህ ረገድ ጠቅላይ ሚኒስትሩም ሊያቀርቡት የሞከሩት ትችት ተገቢ አይደለም፣ ያለ ቦታው ነው። እና ይሄን ህብረተሰቡን ቢገነዘበው ጥሩ ይመስለኛል። ለዚህ ነው ይሄን የሽግግር መንግስት ጥያቄ ህዝቡ፣ የፖለቲካ ኃይሎች የኔ ብለው ሊቀበሉት ይገባል። ይቺ ሀገር መትረፍ ካለባት ሌላ መንገድ የለም። ሌላው አማራጭ ያው ምርጫ አካሂዶ ነፃና ፍትሃዊ ምርጫ አካሂዶ ወደ ዴሞክራሲ መሸጋገር ይቻላል የሚል ነው። ቅድም ሰውየው እንዳሉት እኔ ይሄ አዋጭ አመለካከት ነው ብዬ አላምንም። ይሄ አቋም ያላቸው ሰዎች የወደፊቱን ምርጫ ሊጠብቁ ይችላሉ፣ ችግር የለውም። በምንም ተአምር ግን ኢትዮጵያ ዶክተር አብይ በስልጣን ላይ እስካሉ ድረስ ነፃና ፍትሃዊ ምርጫ ይካሄድባታል ብዬ እኔ አልቃዥም። በእውነት እንደዚህ አይነት አመለካከት የለኝም። ሌሎች ይሄን ማመናቸው ችግር ነው እያልኩ አይደለም፣ መብታቸው ነው። ለዚህ ነው ይሄ ሀገር መሸጋገር ካለበት፣ ይሄ ሀገር ከጥፋት መዳን ካለበት በአንድ መንግስት በአንድ ፓርቲ አሁን የሚፈታ ችግር የለንም። ሁላችንም ተባብረን ልዩነታችንን ለጊዜው ወደ ጎን አስቀምጠን በአንድ minimum ፕሮግራም ተንቀሳቅሰን የሽግግር ጥያቄን እውን እናደርገው። እዛ ላይ ወደፊት ወደ ተሻለ አቅጣጫ ሊያስገባን የሚችለውን ነገር ተወያይተን ተደራድረን እንወስን። እኛ መወሰን የማንችለውን ጉዳይ ጠቅላይ ሚኒስትሩ እንዳሉት ለህዝበ ውሳኔ እናቅርብ። ህዝብ የሰጠውን ውሳኔ ሁላችንም እንቀበል። መፍትሄው ይሄ ብቻ ነው። ከዚህ ውጭ ያለው አማራጭ አማራጭ አድርጎ መያዝ መብት ነው። እኔ ግን ያዋጣል የሚል እምነት የለኝም። ስለዚህ ይሄ ጥያቄ እየቀረበ ያለው ለመንግስት አይደለም። ይሄ ጥያቄ እየቀረበ ያለው መንግስት እንደማይቀበለው አስቀድመን እናውቃለን። ይሄ ጥያቄ እየቀረበ ያለው ለተቃዋሚው ጎራና ለህዝቡ ነው፣ ለጉዳዩ ባለቤት። በቃ ከዚህ በኋላ የሚያዋጣን ሁሉን አቀፍ የሆነ አንድ የሽግግር አካል ማቋቋም ነው። ቅድም ወደ ታሰበው የነፃና ፍትሃዊ ምርጫ የሚወስድ መሰረታዊ የፖለቲካ ቅራኔዎቹን ተደራድረን የምንፈታበት፣ መፍታት ካልቻል በህዝበ ውሳኔ የምናስወስንበት መድረክ እንፍጠር። ለእኔ ይሄ ብቸኛ አማራጭ ነው ብዬ ነው በእኔ ማምነው ይሄ ነው። ሌሎች ደግሞ የተለየ አመለካከት ሊኖራቸው ይችላል። ለዚህ ነው ይህን ጽሁፍ ለውይይት አቅርበን እየተወያየን ያለ። ያለቀለት አይደለም፣ የሚሻሻል ሲያስፈልግ የሚለወጥ ነው፣ የሚቀነስ የሚጨመር ነው። እባካችሁ ተወያዩበት፣ ተቹት ያልነው እንደዚህ አይነት አቋም ላይ ለመድረስ ሰፊ የሆነ ውይይት፣ ሀሳብን ማዋጣት ማጋጨት ስለሚያስፈልግ እና ያለቀለት አይደለም። አንዳንድ ሰዎች ወጥተው ልደቱ የሰው ሀሳብ ሊቀበል አይፈልግም ምናምን ሲሉ እሰማለሁ። እኔ እኮ ነው የሰነዱን የሰጠኋቸው ተቹት ብዬ እና አዎ ያሳዝንሻል። ተች ብዬ የሰጠሁት ሰውዬ ሚዲያ ላይ ወጥቶ no ልደቱ የሰው ሀሳብ መቀበል አለበት፣ ይሄ አማራጭ አይሰራም ይልሻል። እኔ እኮ ነው የሰጠሁት ሰነዱ እንድትተቸው ነው። እና that much ነው ችግራችን። እና ለዛም ነው really ኢትዮጵያ ውስጥ የሽግግር መንግስት ይቻላል ወይ ለሚለው 70% አይቻልም የሚል ድምዳሜ ላይ የደረስኩት ይሄን ችግራችንን ስለማይ በገዢው ፓርቲ ብቻ ሳይሆን ተቃዋሚ ነን በምንለው ኃይሎችም ያለው የሀሳብ ውጥንቅጥ የሚያሳዝን ነው። የግንዛቤ ችግር በጣም የሚያሳዝን ነው። እንደዚህ እንኳ ተነጋግረን መግባባት እኮ አልቻልንም። አንድ ጽሁፍ 3-4 version ነው የምንሰጠው። እና እኔ ሰከን ብለን ይሄ የገባንበት ችግር really በተናጠል የሚፈታ አይደለም። እንኳን በተናጠል ሁላችንም ተረባርበን እንፍታህ ብንለው በጣም ከባድ ነው። እድለኞች መሆን አለብን እውነቱን ተባብረን ለመፍታት ራሱ። ምክንያቱም በተገቢው ጊዜ ችግሩ እንዳይፈታ አድርገን ተባብሶ ተባብሶ ተጠላልፎ ተወሳስቦ በጣም ከባድ ደረጃ ላይ ደርሶ ይህን ችግር አንድ መንግስት አንድ ፓርቲ በተናጠል ተቃዋሚ የሚሆን ገዢ ፓርቲ ሊፈቷቸው በቃ ኢትዮጵያውያን ያለንን ኃይል ሁሉ ያለንን ጉልበት ሁሉ ያለንን ሀሳብ ሁሉ አሟጠን አስተባብረን ነው መረባረብ ያለብን ነው ጥያቄ። አንድ አካል እኔ ብቻ ፍተዋለሁ የሚለው አይደለም ነው። እና በቅንነት ይሄን ጉዳይ አይተን በነፃነት ተወያይተን የሚጨምረውን ጨምረን የሚቀነሰውን ቀንሰን የሚለወጠውን ለውጠን የጋራ የመታገያ አጀንዳ እናድርገው ነው ጥያቄው። እና እኔ የሚቀጥሉት የውይይት መድረኮቻችን በዛ ደረጃ ገንቢ የሆነ ሚና ይኖራቸዋል የሚል እምነት አለኝ። ያው አንድ ሳምንት በኋላ መልሼ ይመጣ ይሆናል አንቺም ጋር በቀረቡት አስተያየቶች በተፈጠሩት misunderstanding ኦች እንወያያለን። ከዛ በኋላ ደግሞ አንድ የጋራ ወደ 70 ሰዎች በዚህ ሂደት ውስጥ ሀሳብ በማቅረብ በማወያየት የተሳተፍነው ሰዎች ደግሞ ሰብሰብ ብለን የአንድ የሙሉ ቀን ውይይት ይኖረናል። በተለይ ነጥረው በወጡት በጣም አከራካሪና አወዛጋቢ በሆኑት ጉዳዮች ላይ ጥልቀት ያለው ስፋት ያለው ውይይት የምናደርግበት መድረክ ይኖራል እና ሪዮት ትልቅ ትብብር እያደረጋችሁ ነው በእናንተ በኩል፣ ምክንያቱም ጉዳዩ የጋራ ስለሆነ እና ይሄን አጠናክራችሁ እንደምትቀጥሉ ተስፋ አደርጋለሁ። ከልብ ነው የማመሰግነው።
እኔም በጣም ነው የማመሰግነው። አድማጭ ተመልካቾቻችን ከልደቱ አያሌው ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና እንደዚሁም ርዕሰ ጉዳይ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።